بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله عز وجل وإياكم من النار. يا معشر المسلمين عباد الله، የአላሁ ስብሓነሁ ወተዓላ ፍቃዱ ሆኖ አላህ ስብሓነሁ ወተዓላ ረመዳን ስምንተኛው ሌሊት ላይ አድርሶናል። አላሁ ስብሓነሁ ወተዓላ እስካሁን የጾምነውንም አላህ ይቀበለን፣ የወደፊቱንም አላሁ ስብሓነሁ ወተዓላ በሰላም እንድንጾመው አድርጎ አላህ ስብሓነሁ ወተዓላ የምንጠቀምበት አላህ አድርገን። አዩሃል ሙስሊሙነ ዒባደላህ፣ እንደሚታወቀው ይህ ታላቅ የተባረከ ረድኤታማ ወር ለእኛ የለውጥ ራሳችን የምንለውጥበትና ታላቅ ማዕረግን ደረጃን የምናገኝበት የሆነ ወር ነው። ራሳችን የምንቀይርበት ወር ነው። ሶደቃ የምናበዛበት ወር፣ ቂራአት የምናበዛበት ወር፣ ዚክር የምናበዛበት ወር፣ የጎረቤትን ሐቅ የምንጠብቅበት፣ የእናት የአባትን ሐቅ፣ እንደዚሁም የዘመድን ሐቅ፣ የጓደኛን ሐቅ፣ የልጆችን የሚስትን ሐቅ፣ እነዚህን ትኩረት የምንሰጥበት የሆነ ወር ነው። ምናልባትም ረመዳን ብቻ አይደለም አላህ የሚመለከው፣ እነዚህ ሐቆችም የሚጠበቁት በረመዳን ብቻ አይደለም። ነገር ግን ረመዳን ላይ የሚሰሩ መልካም ስራዎች ሁሉ ስፋት አሰጣጡና ሽልማታቸው እጅግ በጣም ታላቅ ስለሆነ ነው። ዒባደላህ፣ ከነዚህ ከምንጠብቃቸው ሐቆችና ከሚገቡን ከሆኑት ሕቁቆች መካከል እንዲሁም ልንቀጥለውና ልናስኬደው የምንችለው የሚገባ የሆነው ወንድማማችነት አንዱ ነው። ሙስሊሞች ወንድማማችነታቸውን ጠብቀው መጓዝ እንዳለባቸው አያሌ የሆኑ የቁርአን አንቀጾችና ሐዲሶች ተናግረዋል። ምናልባትም በሰው ልጆች መካከል ለማህበራዊ ህይወት፣ ለወንድማማችነት፣ ለጉርብትና ትልቅ ነቀርሳ የሆነና እንዲሁም ትልቅ በሽታ ቫይረስ የሆነ አንድ ነገር እነግራችኋለሁ ኢንሻአላህ። እሱም ምንድነው? አልሐሰድ፣ ምቀኝነት የሚባል ነገር ነው። በማህበረሰብ መካከል የሚፈጠር የሆነ ጥንታዊ በሽታ፣ ከድሮ ጀምሮ የነበረ በሽታ፣ አደገኛ በሽታ፣ መርዛማ በሽታ፣ ወደ ሸሪዓ ካልተመለሱ በስተቀር መድኃኒት የሌለው በሽታ ነው። ዒባደላህ፣ የምቀኝነት በሽታ አልሐሰዱ አው አልሒስድ፣ ምቀኝነት የሚባል ነገር በጣም ከባድ በሽታ ነው። ዓለማችን ላይ አሉ የሚባሉ ትልልቅ ዶክተሮች፣ ስፔሻሊስቶች ቢሰበሰቡ፣ የውስጥ ደዌ በመመራመር ላይ ልዩ ተሰጥኦና ችሎታ ብቃት ያላቸው አካላቶች ቢሰባሰቡ ሕክምና ሊያደርጉለት የማይችሉ፣ ሊያድኑት የማይችሉ የሆነ ከባድ በሽታ ነው። ይህ በሽታ ምቀኝነት የሚባለውን ምንድን ነው? الحسد وما أدراكم ما الحسد። الحسد ምቀኝነት ማለት منبع الشرور የአደጋዎች ሁሉ ምንጭ ነው። العظيمة የከባባድ አደጋዎችና የከባባድ ተንኮሎች መነሻ ትልቁ ምንጭ ነው። ومفتاح العواقب الوخيمة መጥፎ የሆነ ፍጻሜ ለዛም መክፈቻ ትልቅ ቁልፍ ነው። ፍጻሜ ያንድ አካል ፍጻሜው ሊበላሽ እንዲሁ ተበላሽቶ ሊቀር መጨረሻው የሚያስለቅስ ሊሆን አንዱ መክፈቻው ምንድን ነው ማለት ነው? ምቀኝነት ነው። ልንርቀው የሚገባ ነው። ምቀኝነት አህሉል ዒልም አንድ የሚናገሩት ነገር አለ። ዒባደላህ፣ ኢዛ ሐሰደ ልኢንሳኑ አንድ ሰው በሚመቀኝና ውስጡ ላይ ምቀኝነት በሚገባበት ሰዓት እንፈተሐ ለሁ ባቡ አልበጊ ወልዙልም ወልዑድዋን ወአልዋን ሰይአት ወሱኑፍ ልአታም ወዙኑብ የወንጀል አይነት፣ የአደጋ አይነት፣ የበደል አይነት፣ የግፍ አይነት፣ የኃጢአት አይነት በሮች ብርግድግድ ይላሉ። አንድ ሰው ምቀኝነት ሲጀምረው ተንኮል፣ መበደል፣ መደብደብ፣ መስደብ፣ ማዋረድ፣ መቀማት፣ ማጭበርበር፣ ማምታታት፣ ሰውየውን ብሎ መጨረሻ ላይ ማስወገድና መግደል እዚህ ደረጃ ሊያደርሰው ይችላል። የምቀኝነት በሽታ በጣም አደገኛ የሆነ በሽታ ነው። ዒባደላህ፣ ምቀኝነት ማለት ምንድን ነው? እንደ አረብያ ሰዋሰው አቀማመጥና አፈታት አህሉል ዒልም እየነገሩና አለ፣ የቋንቋ ጠበብቶችም የሚገልጹበት አለ። ምቀኝነት የሚባል በአማርኛችን እኛ እናውቀዋለን። አንድ ጓደኛ የሆነ ጠቃሚ ነገር በሚያገኝበት ሰዓት ለምን አገኘ ብሎ ቅሬታ መሰማት ነው፣ ወይም ደግሞ እንዲወገድ መጣር ነው። ያ ሰው እንዲያጣ፣ የከበረው እንዲደኸይ፣ ጥሩ ትዳር የያዘው ትዳሩ እንዲበተን፣ ጥሩ ልጅ የወለደ ልጁ እንዲወገድበትና እንዲያምጽበት ብቻ ሌሎች ላይ ያለን ጸጋ መቃወም የሚል ነው ጥቅል ጭብጡ በአማርኛችን እኛም የምናውቀው። በአረብያ ደረጃ ላይ ሲያስቀምጡ ምንድን ነው? يعرف بأنه كراهة النعمة وحب زوالها عن المنعم عليه ከሚጠቀመው አላህ ሱብሓነሁ ወተዓላ ከሰጠው ሰውዬ ላይ፣ አላህ ከለገሰለት ሰው ላይ የነበረች ጸጋ እንድትወገድ መመኘት፣ እንዲሁም ለምን ተሰጠው ብሎ መጥላትና መመቅኘት ይህ ነው ብለው በዚህ ያስቀምጣሉ። የሚገርመው ይህ ታዕሪፍ፣ ይህ ገለጻ፣ ይህ ማብራሪያ ሰፋ ያለ ነው፣ እኛም የምናውቀው ነው። ከዚህ ረቀቅ ያለ ገለጻ ገልጸዋል ይላሉ ሸይኹል እስላም እብኑ ተይሚያ። ኢማም እብኑ ዑሰይሚን ናቸው ከሸይኹል እስላም እብኑ ተይሚያ ይዘው የሚገልጹት ማለት ነው። ትክክለኛ የምቀኝነት ተፍሲሩ አሉ አልሐሰዱ ምቀኝነት ማለት አንድ ሰው لا ليس فقط أن يتمنى الإنسان زوال النعمة عن الناس ከሰዎች ላይ የተሰጣቸው ጸጋ መወገዱን መመኘት ብቻ አይደለም አሉ። እንደው መጥላቱ ከራህየቱ መጥላቱ ራሱ ለምን አገኘ ብሎ መቃወሙ ይህ ምቀኝነት ነው። ወደ እኔ ይገልበጥ ቢልም ባይልም፣ ይህ ሰው ይጣው ብሎ ቢመኝም ባይመኝም ለምን አገኘ የሚል ቅያሜ ከተሰማው ይሄ ነው አሉ ምቀኝነት። እንደው ለምን አገኘ ውስጡ ከጠላ ወደ እኔ ይገልበጥ የሱ ጸጋ ባይልም፣ ኧረ ይጥፋው ባይልም፣ ሌላ ሰው ይውሰድበትም ባይልም ለምን አገኘ የሚል ተቃውሞ ውስጡ ቅጭም ካለበት፣ መሐመድ ሲከብር አህመድ ሲሳካለት እንደው ቅያሜ ውስጡ ላይ የሆነ ቋጠሮ ከተቋጠረበት ይሄ ነው ምቀኛ ማለት። ምቀኛ ማለት ይሄ ነው አሉ። ይሄ definition፣ ይህ ገለጻ፣ ይህ ማብራሪያ ረቀቅ ያለ መግለጫ ነው። የሚገርመው ምቀኝነት የሚባለው وهو خلق قبيح بكل إنسان مذموم بكل لسان፣ ሰው ሁሉ ይቃወመዋል። ሰው ሁሉ እንዴት ትመቀኛለህ አንተዬ ይባላል። እምነት ያለውም የሌለውም፣ ለጌታው ያደረም ያላደረም ምቀኝነት አስጸያፊ እንደሆነ ሁሉም ይቃወመዋል። በኢጅማዕ ያው ራሱ ምቀኛው ሲቀር ማለት ነው። ምቀኛው ራሱ ሲቀር እንጂ በራሱ በተመቀኙበት ነገር፣ አለበለዚያ ሌላው ኢጅማዕን ያወግዙታል ምቀኝነትን። እንዴት ምን ታስባለህ? ለምን ምቀኛ ትሆናለህ? ይሉታል፣ ይባላል፣ ይወገዛል። አንደበቶች ሁሉ ይተቹታል።
ሰዎች ሁሉ ይቃወሙታል፣ ራሱ ምቀኛው ሲቀር። ምቀኝነት ማለት ከባድ ነው። ምቀኝነትን ብንመለከተው ዒባደላህ ያ ማዕሸረ አልሙስሊሚን እመካከላችን ብዙ ነገር ያመጣልና ነው። እንወቀው፣ እንመልከተው። ምቀኝነት የሚባል ነገር በጣም አደጋ ስለሆነ እንደውም ምን ብለው አህሉል ዕልም ይናገራሉ? ما خلا جسد من حسد لكن الكريم يخفيه واللئيم يبديه አሉ። ምቀኝነት የሚባል ነገር ሁሉም ሰው ላይ አለ። የተወሰኑ ሰዎች ብቻ አይደለም ምቀኞች። ምቀኛ ሁሉም ምቀኛ ነው። إلا الأنبياء ومن رحم الله عز وجل፣ አላህ ያዘነላቸው ሲቀሩ፣ ነቢያቶችና የአላህ ደጋግ ባሮች ሲቀሩ ምቀኛ ነው። ሁሉም ምቀኛ ነው። ዲግሪው ይለያያል፣ ይበላለጣል እንጂ። ለዚህም እንዲህ አለ፣ ምን አለ ዓሊሙ? ما خلا جسد من حسد፣ አንድ ተክለ ሰውነት ከምቀኝነት ነፃ የሆነ አንድ ተንቀሳቃሽ ጀሰድ አታይም አለ። እንደው ሰው ሁሉ በእግሩ የሚሄድ ሁሉ ምቀኛ ነው። ምቀኛ ነው እያንዳንዱ። የምቀኝነቱ መጠን ልኩ ይለያያል ነው የምንለው እንጂ እኔ ምቀኛ አይደለሁ ይላል። የሆነች ነገርማ ትኖራለች። ያ አይደለም፣ ያ አይደለም። እንደዛ ሳይሆን ምናልባትም መጠኑ ያንተ ለየት ይላል። እንዲህ አሉ አህለል ዕልም ሲናገሩ ما خلا جسد من حسد አሉና لكن الكريم يخفيه፣ ብልጥ ጮሌ ጥሩ ሰው ዋጥ ያደርገዋል፣ ይደብቀዋል። واللئيم يبديه፣ ሞኝ ግን ይፋ ያወጣዋል፣ ቂል ይወጣበታል። አራዳ ብልጥ ደግሞ ምቀኝነቱን በእፍን አድርጎ ይይዛታል። ልዩነቱ ይሄ ነው እንጂ ምቀኛማ በሽ ነው። ሁሉም ምቀኛ ነው። ዳዒ በዳዒ ላይ አለ ምቀኛ። ዳዒ በዳዒ ላይ ምቀኛ አለ። ዓሊም በዓሊም ላይ ይመቀኛል። ነጋዴ ነጋዴን ይመቀኛል። ገበሬ ገበሬን ይመቀኛል። ድሃ ድሃን ይመቀኘዋል። ሀብታም ሀብታምን ይመቀኘዋል። ሀብታምና ድሃማ ተው፣ መጀመሪያ ሜዳ ነው፣ የምቀኝነት ሜዳ። ይሄ ሁሉ ሁሉም በአቅሙ ይመቀኛል። እታች ያሉት ድሃና ድሃ ጎረቤቱ ነው ይመቀኛኛሉ። ሁለቱም ተረጂው ነው ይመቀኛኛሉ። ሁለቱም ዘይት እየተረዱ፣ ሁለቱም ስንዴ እየተረዱ፣ ሁለቱም ይቀያየማሉ። ያችኛይቱ ይች ለምን በል የአላህ የአላህ አጅብ ነው የሰው ልጅ ባህሪ፣ በጣም የሚገርም ነው። ስለዚህ ምቀኛ ነው ማለት ነው እንዳለህ። አዎ አዎ፣ ዳዕዋ የሚያደርገውም የሚደረግለትም ምቀኝነት ሁሉም ውስጥ አለች። ነገር ግን እፍን የሚያደርጉ የአላህ ባሮች ያፍኗታል፣ ወይ ደግሞ በሕክምና ያሐክሟታል። በምን ሕክምና? በሸሪዓ ሕክምና፣ በሸሪዓ ሕክምና፣ በቁርአን በሐዲስ በዚህ ይይዙታል። ይኸው ስሙማ፣ ምቀኝነት የሚባል ውግዝ ነው። አዎ፣ የሚገርመው هو صفة من صفات اليهود፣ ከአይሁዶች ባህሪ አንዱ ነው። የአይሁዶች ባህሪ ነው። ምቀኝነት የአይሁድ ባህሪ ነው። የአይሁድ ባህሪ ነው። መጀመሪያ የአይሁዶች ባህሪ ነው። ከአይሁድ በፊት የማን ነው ካልክ ደግሞ أول معصية አህሉል ዕልም ሲናገሩ أول ذنب عصي الله عز وجل في السماء والأرض፣ አላህ የመጀመሪያ በሰማይም ሆነ በምድር የመጀመሪያ የታመጸበት የተወነጀለበት ወንጀል ቢኖር ምቀኝነት ነው። ምቀኝነት ሽርክን ቀድሞ ማለት ነው። ተመልከተው፣ የመጀመሪያው ወንጀል አላህ የታመጸበት ወንጀል ምንድን ነው? ሒስድ ነው፣ ምቀኝነት ነው። በሰማይ ታመጸ። ማን አመፀው? ሸይጣን ኢብሊስ። ምን አለ? عندما أمره الله عز وجل أن يسجد لآدم፣ ለአደም ስጁድ አድርግ በተባለ ጊዜ قال أنا خير منه خلقتني من نار وخلقته من طين፣ እኔ ከአደም እበልጣለሁ አለ። እኔ ከአደም እበልጣለሁ፣ እኔን ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ ፈጠርከው። ታዲያ ከእሳት የተፈጠረ ይበልጣል ከጭቃ ከተፈጠረው። የሚበልጥ ለሚበልጠው እንዴት ይሰግዳል? እንዴት ያጎበድድለታል? አለና እምብየው አለ። ተመቀኘ። أبى واستكبر وكان من الكافرين። እምቢ አለ፣ ተንጠባረረ፣ ኮራ፣ ከካህዲያንም ሆነ። ማን? ኢብሊስ። አባታችንን አደምን ተመቅኝቶ። ተመልከተው፣ ምቀኝነት የት መቀመቅ እንደከተተው እይልኝ። በሰማይ በዚህ ታመፀ አላህ سبحانه وتعالى። በምድር ላይ ደግሞ የአደም ሁለት ልጆች ቃኤልና ሃቤል ሁለቱ ተገዳደሉ። በምቀኝነት ነው ይሄ የመጣው። ምድር ላይም የመጀመሪያው አመፅ ምቀኝነት ነው። ያዝልኝማ ተከተለኝ። የሚገርመው ይህ አስቀያሚ የሆነ ባህሪ صفة من صفات اليهود፣ ከአይሁዶች ባህሪ አንዱ መገለጫቸው ነው። የአይሁዶች መለያ ነው ይሄ። ቀላል እንዳይመስልህ የአይሁዶች መለያ ነው። አዎ፣ ልንርቀው ይገባል። የአይሁዶች መለያ ነው። ለዚህም አላህ ሱብሓነሁ ወተዓላ በተከበረ በሆነው ቁርአኑ እንዲህ ይላል፣ ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق። አላሁ ስብሓነሁ ወተዓላ የመጽሐፉ ባለቤቶች አለ፣ ከመጽሐፉ ባለቤቶች ብዙዎቹ አብዛኛዎቹ ተመኙ ወደዱ አለ። لو يردونكم ቢመልሷችሁ من بعد إيمانكم ካመናችሁ በኋላ كفارا ከሃዲያኖች አድርገው ቢመልሷችሁ ተመኙ፣ ከሃዲ እንድትሆኑላቸው ተመኙ አለ። حسدا من عند أنفسهم ከነሱ ዘንድ ባለ ምቀኝነት ምክንያት። ተመልከተው፣ ምቀኝነት የነማን ባህሪ ነው አልኩ? የአይሁዶች፣ የአይሁዶች፣ የአይሁዶች። አይሁዶች የሚገርመው ነቢዩን ዓለይሂ ሰላቱ ወሰላም ተመቅኝተዋል። እምብየው አሉ፣ አንቀበልህም፣ ኧረ እኔ የአላህ መልእክተኛ ነኝ አንሰማህም አሉ። እምብየው አሉ። ከፊሎቹ ይመጡና ነቢዩን ዓለይሂ ሰላቱ ወሰላም ይጠይቋቸዋል። ያ መሐመድ ይላሉ፣ የሆነ ጥያቄ ልንጠይቅህ ነው፣ ምናልባትም ነቢይ እንጂ ማንም አያውቀው። እነዚህን ጥያቄዎች ከመለስክ እናምንልሃለን። እሺ፣ ይሄ ማለት ምንድን ነው? ይሄ ማለት ምንድን ነው? ይሄ ማለት ምንድን ነው? ይሏቸውና ይጠይቋቸውና ነቢዩ እንደተባሉት ተር አድርገው ከነማስረጃው ይነግሯቸዋል። አውቀኸዋል፣ ትክክል ነህ፣ ነገር ግን አናምንብህም፣ ነገር ግን አናምንብህም። ለምን? እኛ ከአረቦች ይላካል ብለን አላሰብንም። የመጨረሻው ነቢይ ከኛው ከቤተ እስራኤል የማይወጣ መስሎን ነበር በሚል አውቀው እምብያሉ፣ አንቀበልም አሉ። ይሄ ምንድን ነው? ምቀኝነት። ለዚህም አላህ ሱብሓነሁ ወተዓላ በቁርአን ተናግሯል ስለ እነዚህ ሰዎች ሁኔታ ማለት ነው። አላሁ ሱብሓነሁ ወተዓላ ያዕሪፉነሁ ከማ ያዕሪፉነ አብናአሁም፣ ወንድ ልጆቻቸውን እንደሚያውቁ ያውቁታል። ማንን? ነቢዩን ዓለይሂ ሰላቱ ወሰላም ያውቃሉ፣ በደንብ አድርገው ያውቃሉ። ግን ማመን አልፈለጉም። ግን ማመን አልፈለጉም። ወንድ ልጆቻቸውን እንደሚያውቁት ሁሉ ያውቁታል። ሙሐመድን ያውቁታል። ከነ ምልክቱ ከነ ባህሪው ያውቁታል። ወንድ ልጆቻቸው፣ ሴት ልጆቻቸውን እንኳ አላለም፣ ወንድ ልጆቻቸውን እንደሚያውቁ። ለምን? ሰው ብዙ ጊዜ ከልጆቹ ውስጥ ወንድ ልጁ ጋር ያለው ዒላቃ ግንኙነት የጠነከረ ስለሆነ ማለት ወንድ ልጆቻቸው ማንም ጋር እንደማይቀላቀሉባቸው ያንን እንደሚያውቁ ያውቁታል። ነገር ግን በመጣላቸው ጊዜ ካዱ፣ እምብየው አንቀበልም አሉ አለ አላሁ ስብሓነሁ ወተዓላ። እንደዚህ እያወቁ መጽሐፋቸው ላይ አግኝተውት ነቢዩን ዓለይሂ ሰላቱ ወሰላም አንቀበልም አሉ። አንተ ሆየ ተመልከት እንግዲህ ኩፋራን ሆነው እንዲመለሱ እንድትመለሱ ይፈልጋሉ። ሐሰደን ሚን ዒንዲ አንፉሲሂም ከነሱ ዘንድ በሆነው ምቀኝነት አለ አላሁ ስብሓነሁ ወተዓላ። ይህ አይነት አለ። ይህ የአይሁድ ባህሪ ነው። ምቀኝነት የሚባል ነገር የትም ላትራመድ፣ የትም ላልራመድ፣ ምንንም ላናስቀር፣ ምንንም ላንዘጋ፣ ምንንም ላናጎድል ለምን እንቃጠላለን? ለምን? ምቀኝነት ማለት እኮ መንደድ እኮ ነው። ለምን ትነዳለህ? ለምን ትታመማለህ? ለምን ሆድህ ያብጣል? ለምን አንተ ለምን ቦርጫም ትሆናለህ? ይሄ ነገር ቦርጫም ተው እንጂ ተው፣ ምን ይሰራልሃል? አትድን። ምንንም ነገር አታስጥልም፣ አላስጥልም። አለቀ በቃ። አላህ ያለው ይሆናል። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። አላህ ስብሓነሁ ወተዓላ ያሻውን ይሾማል፣ ያሻውን ይሽራል፣ ያሻውን ያልቃል፣ ያሻውን ያወርዳል። ማንም ይጮህ፣ ማንም ይለፍለፍ፣ ማንም እሪ ይበል፣ ማንም ይበጥ፣ ማንም ይተርተር፣ ማንም ማንም አያስቀረውም። ወላሂ አላህ ያለው ይሆናል። በቃ አላህ ያለው ይሆናል። መክበር ያለበት ይከብራል። ስልጣን ማግኘት ያለበት ያገኛል። ቆንጆ መሆን ያለበት ይሆናል። ተሰሚነት እንዳገኘ ተባለ ያገኛል። የአላህ ጉዳይ ነው። ተንታኙ፣ አከፋፋዩ፣ ሰጪው፣ ባለቤቱ አላህ። ታዲያ ከአላህ ጋር ነው እንድርማቱ። ይህ ሰው ይህን ማግኘት የለበትም ማለትህ እኮ ነው። እንግዲህ እንዴት ይህን ለምን ከበረ ያለ ሰው ለምን አከበርከው ብሎ ከአላህ ጋር ጭቅጭቅ እንጂ ለምን ከበርክ አይደለም። በቃ ከበረ ከበረ፣ በቃ ከበረ፣ በቃ ትልቅ ሆነ፣ አላህ አሳደገው። ስለዚህ ምቀኝነት ከበሽታው ውጭ የሚያተርፈው ነገር የለም። ምቀኛ ውስጡ ከመቃጠል ውጭ ምንም የሚያተርፈው ቅንጣት ምስቃለ ዘራ የለችም። ሸው የአይሁድ ባህሪ ነው። እራቅ። እንዲህ ብሎ አለ ጌታችን አላህ ስብሓነሁ ወተዓላ أم يحسدون الناس على ما آتاهم الله من فضله።
فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما። ልዕለ ኃያሉ ጌታ አላህ سبحانه وتعالى ለመሆኑ ሰዎችን ይመቀኛሉን? على ما آتاهم الله من فضله፣ እሱ ከችሮታው በሰጣቸው ነገር ላይ፣ አላህ በቸራቸው ነገር ላይ ይመቀኛሉን አለ። الناس هنا የተፈለገው ነቢዩ عليه الصلاة والسلام ናቸው። እሳቸውን ነው የተፈለገው። ለምን ነብዩ ለምን ነብይ ሆኖ ተላከ? እሪ ያሉ ነበሩ። አንቀበልም። እንዴት ይላካል? ይሄ የቲም እንዴት ይላካል? እንዴት ከአረቦች ይላካል? ከኛ ከቤተ እስራኤል እንዴት ይወጣል አሉ። أم يحسدون الناس፣ መሐመድን ይመቀኛሉ፣ ሰዎችን ይመቀኛሉን አለ አላህ። ይመቀኛሉን? على ما آتاهم الله፣ አላህ በሰጣቸው በለገሳቸው ስጦታ ላይ፣ من فضله፣ እሱ ከቸርነቱ በሰጣቸው ላይ። فقد آتينا آل إبراهيم الكتاب والحكمة፣ እኛ እኮ ለኢብራሂም ለአብርሃም ቤተሰቦች ምን ሰጥተናል? መጽሐፍን አውርደንላቸዋል፣ ጥበብንም ሰጥተናቸዋል፣ አጎናጽፈናቸዋል አለ አላህ سبحانه وتعالى። وآتيناهم ملكا عظيما፣ ታላቅንም ስልጣን ሰጥተናቸዋል አለ። ታዲያ ለምንድን ነው የሚመቀኙት? መሐመድን ነው። ይሄ ምቀኝነታቸው ነው። ከአረቦች ለምን ሆነ ብለው በኑ እስራኤሎች የተመቀኙት ምቀኝነት ነው። ይሄ ምቀኝነት ለምን ዳረጋቸው በለኝ፣ እምቢ አንቀበልም። ሐቅን ለመሸሽ ያደርግሃል፣ ያጋልጠሃል። ምቀኝነት ለምን ያጋልጣል ካልክ ሐቅን እንዳትረዳ አትቀበልም። ለምን ተበለጥኩ፣ ለምን በለጠኝ፣ ለምን እንዲሆነ ትላለህ። አደጋም ውስጥ ያስገባሃል። حتى عند الردود። አንድ የምነግራችሁ ነገር አደራ የምላችሁ أيها الإخوة، أيها المسلمون عباد الله፣ ረድ ስናደርግ አንድ አካል ላይ ስንናገርበት ባጠፋው ጥፋት ላይ ለምን ሰው ሰማው፣ ለምን ሰው አጀበው፣ ለምን በዛበት ውለህ ከሆነ ይቅርብህ፣ አጅር አታገኝም፣ ወንጀል እንጂ የምታተርፈው ነገር የለም። ለዚህም ፍትህን ተሻግረህ ትናገረዋለህ። ይኸው እኽዋንዮች ብለን ረድ እናደርጋለን፣ ጀምዕዮች ብለን ረድ እናደርጋለን። አንተ በልጠው ስለበለጡህ ከሆነ ውስጥህ ያለው ስሜት ያ ከሆነ ይቅርብህ፣ ለአላህ ብለህ አይደለም፣ ለአላህ ብለህ አይደለም። ይቅርብህ፣ ይቅርብህ፣ ይቅርብህ። ሐቁን ተናገር። አዎ፣ ምቀኝነቱን ግን አውጣውና መጀመሪያ ይቅርብህና በትክክል ፍትሐዊ በሆነ መልኩ እንድትናገር ለማለት ነው። ተግባባን? ይሄ ነው። ሁለተኛ የነማን ባህሪ ነው ምቀኝነት በለኝ። የሚገርመው صفة من صفات المشركين፣ የሙሽሪኮችን ባህሪ ነው። የሙሽሪኮች፣ የመካ ሙሽሪኮችም ምቀኝነት የሚባል አንዱ ባህሪያቸው ነበር። ስለዚህም ነቢዩ عليه الصلاة والسلام በመላካቸው ምክንያት የተመቀኙ አሉ። ነቢዩ የቲም ናቸው። እናት አባታቸው ሙተዋል በልጅነታቸው። የእነሱኑ በጎች ሲጠብቁ ነው ያደጉት ረሱል عليه الصلاة والسلام። መጨረሻ ላይ ነቢይ عليه الصلاة والسلام ላይ ወሕይ ሲወርድ እሪ ያለ ሁሉም የራሱን አስተያየት ይሰጥ ጀመር። እንዲያውም اقترحوا على الله عز وجل፣ አላህ ላይ እርማት አመጡ። ምን አሉ? وقالوا لولا نزل هذا القرآن على رجل من القريتين عظيم። ምን ብለው ተናገሩ? እንደው አሉ አለ አላህ سبحانه وتعالى لولا نزل هذا القرآن، هلا أنزل هذا القرآن፣ ይህ ቁርአን አይወርድም ኖሯል፣ ቢወርድም ነበረበት አሉ። على رجل በሰው ላይ من القريتين عظيم፣ ከሁለቱ ከተሞች ታላቅ በሆነው ሰው ላይ፣ ከሁለቱ ከተሞች ከማና ከማን? መካ ላይና ጧኢፍ ማለት ነው። ከጧኢፍ ሰዎች፣ ከመካ ሰዎች እንደው አንዱ ትልቁ እንደ ንጉሥ ከሆነው ከነሱ ተመርጦ አንዱ ላይ ወረድም ኖሯል እዚህ ድሃ ላይ ከሚወርድ አሉ። ያ አላህ፣ ያ አላህ። ማና ማን ናቸው አሉ? አልወሊድ ብኑ ልሙጊራ፣ አልወሊድ ብኑ ልሙጊራ መካ፣ ከጧኢፍ ደግሞ ዑርወቱ ብኑ መስዑድ أو غيرهما ወይ ከሁለቱ ውጭ እነዚህ ናቸው ተብለዋል። እነዚህ ታዋቂ የተጽዕኖ ሰዎች ስለሆኑ በሙሐመድ ላይ ከሚወርድ ይልቅ በእነዚህ ላይ ወርድም ኖሯል፣ ብክነት እንዳይፈጠር ሰው እንዲቀበላቸው የተጽዕኖ ሰው ስለሆኑ ይችን አስተያየት ሰጡ። ያ አላህ፣ ያ አላህ። ይህን ሁሉ ያደረሳቸው ምንድን ነው? መቀኝነት፣ መቀኝነት። እንደው አላህ سبحانه وتعالى መልስ ሰጣቸው። موبخا لهم መልስ ሰጣቸው አላህ። أهم يقسمون رحمة ربك፣ የጌታህን ሲሳይ እነሱ አከፋፋይ ናቸውን? نحن قسمنا بينهم معيشتهم في الحياة الدنيا፣ በቅርቢቱ ዓለም ዱንያ ላይ እህል ውሃቸውን እኛ አከፋፍለን እያለ፣ እኛ እያከፋፈልንላቸው እነሱ የዲኑን ደግሞ ሊያከፋፍሉ ይፈልጋሉን አለ። أهم يقسمون رحمة ربك፣ ንቡዋ ነው ረሕማ ማለት፣ የጌታህን እዝነት የጌታህን ችሮታ ንቡዋን እነሱ ሊያከፋፍሉ ይፈልጋሉን? ምን አገባቸውና ነው እያለ ነው الله سبحانه وتعالى። እንኳን ዲንዩን ዱነውዩን እኛን ያከፋፈል ነው። نحن قسمنا بينهم معيشتهم في في الحياة الدنيا በቅርቢቱ ዓለም ህይወታቸውን የህይወት ኑሯቸውን process ኡን እኛንን በጀቱን የመደብነው እኛንን ያከፋፈልናቸው አለ። እዚህ ላይ እኛ ባለቤት ከሆን ዲኑ ላይ እኛ ባለቤት መሆናችን أحرى وأولى በላጭ ነው፣ ተገቢ ነው። ስለዚህ ጣልቃ ሊገቡ ይፈልጋሉ እንዴ? ምን አስተያየት ነው? አዎ፣ الله يعلم حيث يجعل رسالته። አላህ ሪሳላውን የት ማስቀመጥ እንዳለበት ያውቃል። አላህ سبحانه وتعالى። ይሄ ምርጫ አይደለም፣ ቅሬዳኛ እኮ አይደለም። ነብይ ማለት አንተየ በሰዎች እጅ ብልጫ የሚመረጥ አይደለም። ና ተሰብሰብ እዛ አላህ አረዳ ማን ይምራን ተብሎ የሚመረጥ አይደለም። የሚመረጠው من الله ነው። ከአላህ የሚመረጥ ነው ነብይ። እነሱ ሊያከፋፍሉ ተነሱ። ይሄን ሁሉ የዳረጋቸው የቲም ከሚላክ የተጽዕኖ ሰው ይላክ እኮ ነው። አየህ ምቀኝነት የት እንዳደረሳቸው። አየህ አየህ الله سبحانه وتعالى ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا። አላህ سبحانه وتعالى ከፊሎቹም በከፊሎቻቸው ላይ በደረጃ ከፍ አደረግን አበላለጥን አለ። ከፊል ከፊሉን ሰራተኛ አድርጎ እንዲይዝ ይለናል الله سبحانه وتعالى። አበላለጥን አለ አላህ። ከፊሉን ሀብታም ከፊሉን ድሃ አድርጓል። ድሃ የወዛደር አለ ወይ ስራ የሚሰራ የቀን ሰራተኛ አለ ሲባል እኔ አለሁ ይላል ድሃ። ሀብታም ደግሞ ሰራተኛ ይጠራል። ድሃ እኔ አለሁ ይላል። አላህ سبحانه وتعالى አንዱን አሰሪ አንዱን ሰሪ ተደራርጋችሁ እንድትያያዙ ይሄን አድርገናል አለ። ሕክማ ሕክማን አንዱ እንደ ደመወዝተኛ አንዱ እንደ ደመወዝ ሰጭ አድርጓል አላህ سبحانه وتعالى። ሕክማው ነው ጥበቡ ነው። አንተዬ ደመወዝ የሚከፈለውን ዝቅ አድርጎ አይደለም፣ ድሃን ንቆ ሀብታምን አክብሮ አይደለም። አላህ سبحانه وتعالى እንደው ዝም ብሎ ሰጥቷል፣ ይሄን አስቀምጧል። ላከበረውም ሰው ሕክማ አለው፣ ላደህየውም ሰው ሕክማ አለው። አላህ سبحانه وتعالى ليتخذ بعضهم بعضا أربابا ምን سخريا ሰራተኛ አድርጎ ማለት ነው። ይሄ ተብሏል። ስለዚህ አየው ተመልከት፣ የምቀኝነታቸው ምቀኝነት የነቢዩን عليه الصلاة والسلام ተልእኮ ተቃወሙ። حتى አቡ ጀህል ከዕለታት አንድ ቀን አቡ ሱፊያን እነዚህ እነዚህ የሆኑና ነቢ عليه الصلاة والسلام ጓሮ እየመጡ ያዳምጣሉ። ቁርአን ሲቀራ ሲነበብ ውስጣቸውን እንደው አንጀታቸውን ብልት ያደርገዋል። ደስ ይላል ሲነበብ ይገባቸዋል። እና ሶስቱም ተገናኙና ልክ መንገድ ላይ ሲሄዱ ከየት እየመጣ ነው? ከየት እየመጣ ነው? ያም በሌላ በኩል ያም በሌላ በኩል ሆኖ ሲያዳምጥ የነበረ ከየት እየመጣ ነው? ከየት እየመጣ ነው? ከዚሁ አንተም ከዚሁ እኔም ከዚሁ። አዎ በቃ ከዚህ በኋላ አንመጣም። እሺ እሺ፣ አንመጣም አንመጣም ይባባሉና በማግስቱ ሌሊት ሁሉም አልመጣም ብሏል። ሁሉም ይመጣሉ። ሁሉም ይመጡና አሁንም ልክ ሲጨረስ ሲመለሱ ይገናኛሉ። ሶስተኛው ቀን ላይ አይ አሁን እንኳ ባሰ አንመጣም አንመጣም ተባብለው ሁላችንም እየመጣን ነው፣ ምንድን ነው ይህን ሲባባሉ መጨረሻ ላይ ተጠየቀ አቡ ጀህል፣ እንደው መሐመድ እኮ የሚናገረው አለ እንደው ጠብ አይልም፣ ልብ ይነካል፣ ልብ ይስባል አለ። ነገር ግን እንዲህ ብሎ ተናገረ። ምቀኝነቱን ተመልከቱ። እኛና ተናዘዕና ነሕኑ ወበኑ ዓብድ መናፍ፣ የሙሐመድ የዘር ሐረግ በኑ ዓብድ መናፍና እኛ በኑ መኽዙሞች ሁለቱም ቁረይሾች ከመሆናቸው ጋር ዋና የዘር ግንዳቸው ማለት ነው። ተከራከን ተጨቃጨቅናል። አሸረፈ እልቅና ላይ በኑ መኽዙሞችና በኑ ዓብድ መናፍ በደንብ አድርገን ተሻማን አለ ስልጣንን ለማግኘት። ፈአጥዓሙ ወአጥዓምና፣ አበሉ አበላ፣ ወሐመሉ ፈሐመልና፣ ሶደቁ ሶደቅ፣ ወአዕጠው ወአዕጠይና፣ ሰጡ ሰጠን አለ አቡ ጀህል። ቃሉ አሁን ግን አሉ ፊና ነቢዩን የእቲህ ልወሕዩ ምን ሰማእ ፈመታ ኑድሪኩ ምስለ ሀዚህ፣ ከእኛ ነቢይ መጣ አሉን። እኛስ ምን እናድርግ? ማን ነቢይ እንበል? ወሕይ የሚመጣው ነቢይ ከነሱ ሲመጣ እንዴት ነው? ወላሂ አናምንበትም። የፈለገ ነገር ይሁን በሙሐመድ አናምንም። ውስጡ ምን ብሏል? ውስጡ እንደ ውስጡ የገባው ነገር አለ። ወላኪን ሒስዴው የት እንዳደረሰው አየህ። ወላሂ አናምንበትም። ላ ሐውለ ወላ ቁወተ ኢላ ቢላህ። ወየእቲ ቢሀዛ ባዕዱ አህሊ ተፍሲር ረሒመሁሙላህ። ይሄ አንድ የሙሽሪኮች ባህሪ ነው፣ ልንርቀው የሚገባ ነው። ሁለተኛ ስሙኝ፣ ሶስተኛ صفة من صفات المنافقين የሙናፊቆች ባህሪ ነው ምቀኝነት። እንዲያስጠላን እኮ ነው። ምቀኝነትን አክተፍ ብለህ እንድትተፋ ከውስጥህ እንድታወጣው ነው። ንቅል አድርገህ ሸንኮፉን እንድትጥለው ነው። እንደዛ እንዲሆን ነው። በቃ ከበረ ማሻአላህ፣ اللهم بارك፣ አማረ፣ اللهم بارك፣ እንደዚህ ሆነ ተሳካለት እኮ ኑሮ፣ اللهم بارك፣ ወንድምህ ነው፣ በቃ ይክበር ይክበር። ለምን አንተ ቁዝም ትላለህ? ሰው ከበረ መክበር ስላለበት፣ ሰው ጥሩ አማረለት፣ መስመሩ ተስተካከለ፣ በቃ ለምን ትቆዝማለህ? አለቀ በቃ። ያንተ ላንተ ነው፣ የእሱ ለሱ ነው። የእሱ አንተ ዘንድ አይመጣ፣ ያንተ እሱ ዘንድ አይሄድ። ለምን ትሰቃያለህ? ለምን ትቃጠላለህ? ነው ሸው ሸዬ። ይሄ ነው፣ ይሄ ነው። እንደው መልእክቱ ቁልጭ ያለ ነው። ሐታ ሙናፊቆች ይኸው እንዲህ ያደርጉ ነበር። እንዲህ ይላል አላህ ሱብሓነሁ ወተዓላ። ሙናፊቆች አንዱ መገለጫቸው አማንያንን የመዲናን ሰዎች ሶሐቢዮችን በጣም ሲቃወሙ ነበረ። እንዲህ አለ አላህ፣ إن تمسسكم حسنة تسؤهم وإن تصبكم سيئة يفرحوا بها وإن تصبروا وتتقوا لا يضركم كيدهم شيئا إن الله بما يعملون محيط። አላሁ ስብሓነሁ ወተዓላ እናንተ መልካም ነገር ብታገኙ፣ መሐመድ አንተና ባልደረቦችህ መልካም ነገር ብታገኙ አለ፣ ጥሩ ነገር ስታገኙ፣ ድል ወደ እናንተ ሲመጣ፣ ጠላትን ስታሳድዱት፣ ይሄ ነገር ሲያጋጥማችሁ ተሱኡሁም ታስቀይማቸዋለች ሙናፊቆችን። ውይ አሸነፏት እፎይ ይላሉ። እንግልትት ማለት ነው። እነማን መልካም ሲያገኙ? ሰሓቢዮች። ሰሓቢዮች መልካም ነገር ሲያገኙ፣ ነቢዩ ድል ሲቀናቸው፣ መዲና ውስጥ የሚኖሩት ሙናፊቆች ቅጥል ይላሉ። ታስቀይማቸዋለች፣ ታስከፋቸዋለች አለ። ወኢን ቱሲብኩም ሰይአ መጥፎ ነገር ካጋጠማችሁ ግን ምን ከሆነ ምናልባትም ድሉ ከዛ በኩል ሆኖ ከተመታችሁ፣ ሶሃባ ከተገደለ፣ ብዙ ካለቀ ደግሞ የፍረሑ ቢሃ እንኳንም እሳይ አረገለት አቦ ይላሉ። ደስታ ተመልከተ። ይሄ ሁሉ ከምን የመጣ ነው? ከምን የመጣ ነው? ከምቀኝነት። እንዲህ አለ አላህ ቀጠለና ወኢን ተስቢሩ ብትታገሱ መሐመድና ሰሓብዮች፣ ወተተቁ አላህን ብትፈሩ ብትጠነቀቁ፣ ላ የዱርኩም ከይዱሁም ሸይአ የእነሱ ሴራ ምንም አይጎዳችሁም፣ አብሽሩ እያለ ነው አላሁ ስብሓነሁ ወተዓላ። ምንም አይጎዷችሁም። ኢነላሃ ቢማ ያዕመሉነ ሙሒጥ አላህ ስብሓነሁ ወተዓላ የሚሰሩትን ስራ አካባቢ ነው። አብሽሩ፣ አትከፉ፣ አብሽሩ፣ ተስፋ አትቁረጡ፣ አብሽሩ፣ በርቱ አለ አላሁ ስብሓነሁ ወተዓላ። ምናልባትም ምቀኛ ወደ ኋላ ጎተት ሊያደርግህ ቢሞክርም ምንም ይሁን ወደ ኋላ አትልም። ለምን? የአላህ ስራ ነውና። የዓብደላህ የዓብደላህ በደንብ አድርገህ ያዝማ። እዚህ ላይ የቁሉ ሸይኹል እስላም እብኑ ተይሚያ፣ ذكر شيخ الإسلام ابن تيمية رحمه الله عن الحسن البصري። ያዝልኝማ እንደው ወላሂ እንዴት ደስ እንደሚል በአላህ ዓሊም ይናገር አንተ። እንዲህ አለ ሐሰኑል በስሪይ ረሒመሁላህ፣ جاء رجل إلى الحسن البصري وقال له እንዲህ አላቸው፣ هل يحسد المؤمن አላቸው። እንደው ካፊር ብቻ ነው ወይስ እንደው ሙእሚን አማኝ የሆነ ሰው ይመቀኛል እንደ አላቸው። አማኝ ይመቀኛል? እምነት እያለው እንደው ሙእሚን አማኝ ሰው ይመቀኛል አላቸው። قال ما أنساك إخوة يوسف አሉ። የዩሱፍን ወንድሞች እንደው ምን እንዲህ አስረሳህ? የዩሱፍ ወንድሞች ሙስሊሙ ነው አይደል ዩሱፍን ወንድማቸውን የተመቀኙት? አዎ አለ፣ ድብን ብሎ አለ፣ ሰከር ያለ በምቀኝነት ማለት ነው። እንደዚህ አይነት አማኝ አለ የሌለ እንዳይመስልህ። እስኪ እንካ ልንገርህማ፣ ዩሱፍ ነቢዩላህ ዩሱፍ አባታቸው ነቢዩላህ ያዕቁብ የማን ልጅ ናቸው? የኢስሐቅ ልጅ። ያዕቁብ ነቢዩላህ ኢብራሂም ማንን ወለዱ? ኢስሐቅን ወለዱ። ኢስሐቅ ያዕቆብን ወለደ። ያዕቆብ ደግሞ 12ቱን ወንድማማቾች ወለደ። ዩሱፍና ቢንያም ከአንድ እናት ነው የሚወለዱት። እነዚህ ሁለቱ ይበልጥ ነቢዩላህ ያዕቆብ እነዛ 10ሩ በአንድ በኩል ናቸው። ሁለቱ ደግሞ ከዚህኛው ከአንዲት እናት ስለሆኑ ምናል ነቢዩላህ ያዕቆብ በጣም ልዩ ቦታ ነበራቸው። አላህ ይሻው ነውና ማለት ነው። ይኸው ያዝልኝማ እና እዚህ መካከል ላይ እነዛ 10ሩ ከፋቸው ውስጣቸው በነቢዩላህ በዩሱፍና በወንድሙ በቢንያም ማለት ነው። በቢንያሚን እንዲህ ተባባሉ። እንዲህ አለ አላህ ስብሓነሁ ወተዓላ በቁርአን ሲያመጣው ስሙማ፣ إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين ተባባሉ። እንግዲህ ምቀኝነቲቱ በዚህ ጀመረች። ይቺ የተጀመረችበት ደግሞ ከኋላ ነቢዩላህ ዩሱፍ በህልማቸው ያዩታልና ነው። ያችን አባትየው ራሱ ነቢዩላህ ያዕቁብ ልጁን ዩሱፍን ሰማና ወንድሜ ልጄ ሆይ እየው እንዲህ ብሎ መከረው። إذ قال يوسف لأبيه ዩሱፍ ለአባቱ ለያዕቁብ ባለ ጊዜ አስታውስ፣ يا أبت አባቴ ሆይ إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። አባቴ ሆይ አለ እኔ እኮ 11 ከዋክብቶችና እንዲሁም ፀሐይና ጨረቃ ለእኔ ሲያጎነብሱልኝ አየሁኝ በህልሜ እንደዚህ ተመለከትኩ ብሎ ዩሱፍ ለአባቱ ለያዕቁብ ይነግራቸዋል። ያዕቁብ ደግሞ እንዲህ አሉ፣ قال يا بني ልጄ ሆይ አሉ لا تقصص رؤياك ይህን ህልምህን እንዳትናገር على إخوتك ለወንድሞች እንዳትነግራቸው አደራህን። فيكيدوا لك كيدا ሴራ ይጠነስሱብሃል ያሴሩብሃልና አደራህን። إن الشيطان للإنسان عدو مبين ሰይጣን ለሰው ልጅ ግልጽ የሆነ ጠላት ነውና ይገፋፋብሃል፣ እንዳትነግር ይቺ ጸጋ ወደፊት እድገትህን የምታመላክት ጠቋሚ ስለሆነች ብሎ ለልጁ መከረ ያዕቆብ። እንደዚሁ ሆኖ ለዩሱፍ የነበረ የነቢዩላህ ያዕቁብ አመለካከት ወይም ደግሞ እነሱ ራሳቸው ካላቸው ቀረቤታ ነቢዩላህ ያዕቁብ ለዩሱፍ ያላቸውን እንክብካቤ ወንድሞቹ አዩና ተመልከት፣ ይሄ ነገር ተፈጠረ ውስጣቸው። እንዲህም ተባባሉ። إذ قالوا ባሉ ጊዜ አስታውሳለ የያዕቁብ ወንድሞች ليوسف ዩሱፍና وأخوه ወንድሙ ቢንያም أحب إلى أبينا ወደ አባታችን ይበልጥ ተወዳጅ ነው منا ከኛ የበለጠ ተወዷል እሱ ونحن عصبة እኛ ደግሞ ብዙ ጀማዓዎች ነን። ስለዚህ إن أبانا لفي ضلال مبين አባታችን በግልጽ ስህተት ላይ ነው ያለው፣ እንዴት ከኛ በላይ እነሱን ይወዳል የሚል ነገር አጫረች ውስጣቸው። ጀመረ በለኝሻሁ ጀመረ። ተመልከት፣ ፈተና ነው እና ምን እናድርግ ምን እናድርግ ምን እናድርግ ምን እናድርግ፣ እንዲህ እናድርግ፣ እንደዛ እናድርግ፣ እንደሱ እናድርግ፣ ሴራ ወይንም ከነቢዩላህ ያዕቆብ ዩሱፍን መጅርጠው የሚያወጡበትን ነገር ዘዴ መዘየድ ፈለጉ። በምን እናውጣው? እኛ ጋር ይጫወት፣ እኛ ጋር እንደዚህ ይሁን እንበልና ይዘን ሄደን ማድረግ ያለብንን እናደርጋለን ተባባሉ። አንተ ያ አላህ ያ አላህ ያ አላህ ያ አላህ። መጨረሻ ላይ እንዲህ አሉ፣ اقتلوا يوسف ከፊል ለከፊሉ ምን አለ? ዩሱፍን ግደሉት ተባባሉ። ግደሉት፣ أو اطرحوه أرضا ወይ ሩቅ አገር ወስዳችሁ ጣሉት ዩሱፍን። يخل لكم وجه أبيكم وتكونوا من بعده قوما صالحين የአባታችሁ ፊት የዛን ጊዜ ነፃ ይሆንላችኋል። እናንተ ብቻ አባታችሁ ጋር ትጫወታላችሁ። ከዛም በኋላ ጥሩ ነዋሪዎች ደጋጎች ትሆናላችሁ። ተውበት አድርጋችሁ ጥሩዎች ትሆናላችሁ። አባታችሁን በነፃ ታገኛላችሁና ደህና ሰዎች ትሆናላችሁ። ግልግል ትላላችሁ። አባታችሁን በነፃ ታገኙታላችሁ። የዛን ጊዜ ግደሉት ተባባሉ። እንግደለው እንግደለው እናስወግደው ይሄ ሰው። አዎ ለምን አባታችን እየነጠቀን አይደል? አዎ ፍቅር ዩሱፍ ዩሱፍ ሲል ነው የምናየው። ስለዚህ ይሄ ነገር ነፃ እንዲሆን አባታችን ምን እናድርግ? ምን አለ? ምን ተባባሉ? ግደሉት። اقتلوا يوسف أو اطرحوه፣ ዩሱፍን ግደሉት፣ أو اطرحوه ወይ ጣሉት። أرضا ነኪራ ያደረጋት أرضا بعيدة ለማለት ነው አሉ። ሩቅ አገር ወስዳችሁ ጣሉት ጣሉት። የዛን ጊዜ ምን ይሆናል? يخل لكم وجه أبيكم የአባታችሁ ፊት ነፃ ይሆናል። አለቀ። አባታችሁም በነፃነት ታገኙታላችሁ፣ ዩሱፍ አይሻማችሁም ተባባሉ። ይችን አንዱ ተናገረ። ወይ ዩሱፍን ሊያስወግዱት ያንን ቆንጆ ያንን የሚያምር እንግዲህ ተመልከት። አየህ ሸይጣን የሚሰራው አየህ ግፊቱን ተመልከሻሁ እንዳረገና ገፋፋቸው። ውስጣቸው አንዱ ታላቃቸው ነው ይባላል። ይችን አመለካከት ሰጠ። ምናልባትም አዛኛቸው ነው። እንዲህ አለ። قال قائل منهم አለ ቁርአን አላህ سبحانه وتعالى ሲናገር قال قائل منهم ከነሱ ውስጥ ባይ አለ ባይ አንዱ እንዲህ አይነት አስተያየት ሰጠ። لا تقتلوا يوسف፣ አረ ዩሱፍን አትግደሉት አለ። አትግደሉት፣ ዩሱፍን አትግደሉት። وألقوه في غيابة الجب፣ ይልቁንም ጥልቅ ሆነ ጉድጓድ ውስጥ ጨለማ አለበት ጉድጓድ ውስጥ ክተቱት አላቸው። وألقوه في غيابة الجب يلتقطه بعض السيارة፣ ከፊል ነጋዴዎች መንገደኞች አንስተው ይዘውት ይሄዳሉ። ስለዚህ ጉድጓድ ውስጥ ጨለማ ጉድጓድ ውስጥ ክተቱት እንጂ አትግደሉት አለ። إن كنتم فاعلين ማድረጋችሁ ካልቀረ ይሄ ይሻላል፣ ኧረ አትግደሉት አለ። ኧረ ተው አለ። የእሷ ሐሳብ አየለና ያዙና ነቢዩላህ ዩሱፍን እኛ ጋር ይጫወት ብለው አባቱን አባብለው يا أبانا አባታችን ወይ ለምንድን ነው ما لك لا تأمنا፣ ለምንድን ነው ማታምነን? እኛ ጋር ይጫወት፣ እኛ ጋር ይጫወት ስላከው يرتع ويلعب معنا እኛ ጋር ይጫወት ላከው ዩሱፍን አሉ። እንደምንም አባብለው ነቢዩላህ ዩሱፍን ከነቢዩላህ ያዕቁብ ጉያ ይዘው ሂደው ቦታው ላይ መጨረሻ ላይ ምን ላይ ተስማምተዋል አልኳቸው? ጉድጓድ እንክተተው፣ ጉድጓድ ውስጥ አስገቡት፣ ጉድጓድ ውስጥ አስገቡት። ያ አላህ፣ ጉድጓድ ውስጥ አስገቡት። ጉድጓድ ውስጥ በሚያስገቡበት ሰዓት የሚያሰማውን ድምፅ፣ የሚለምለውን ልመና፣ የሚያሳየውን የፊት ገጽታ አስበው እንግዲህ ጉድጓድ ውስጥ አንስተው ከአባቱ ነጥለው አስገቡ። ምቀኝነት የት እንዳደረሰ አየህ? ሒስድ የት እንዳደረሰ አየህ? ሐሰኑል በስሪ ما أنساك إخوة يوسف ያሉት ለዚህ ነው። ለዚህ ما أنساك إخوة يوسف ይህን አሰራቸው ወንድማቸው ይህንን አሰራቸው። ነገር ግን ይኸው ምቀኛ ደግሞ ተመቅኝቶ የሆነ ነገር ውስጥ ሲከትህ ጥሩ ፍጻሜ እንዳለህ ጠብቅ። የዩሱፍን ታሪክ አንብበው፣ በደንብ ይግባህ፣ ተረዳ። ማንም ይናቅህ፣ ማንም ይመቅኝህ፣ ማንም ያሳድህ፣ ጉድጓድ ይክተትህ፣ የትም ያስገባህ፣ ትወጣለህ፣ ትወጣለህ፣ ትነግሳለህ፣ የበላይ ትሆናለህ። እያ اقرأ سيرة يوسف፣ ነቢይላህ ዩሱፍ አንብብ፣ በደንብ አድርገህ አንብብ፣ አንብበው ተረዳ። ወላሂ ከተቱት፣ አስገቡት። ከዛ ነጋዴዎች መጡ። ውሃ ሊቀዱ አኮላቸውን ልክ ሲለቁ ወደ ታች በገመድ ሲስቡት ውሃ አይደለም የያዘው ዩሱፍ ተንጠላጥሎበታል። አመጣ። ልክ ሲስቡ ሲያመጡት አፋፍ ላይ ቆንጅዬ የሚያምር ለጋ ልጅ እንደው ያንን ያዝ አደረጉ። እነሱም ተሯሩጦ መጡ። ይህማ ባሪያችን ነው ብሎ ሸጡት። فباعوه بثمن بخس دراهم معدودة፣ ርካሽ በሆነ ገንዘብ ሸጡት። የዩሱፍን ሁኔታ አላወቁም፣ እዚህ ደረጃ መድረሱን አላወቁም። በቀላል ዋጋ ሸጡት። ባሪያችን ነው። ጉድጓድ ከተቱት፣ ሲወጣ ሸጡት። ተጭኖ ሄደ፣ ግብፅ አገር ተወሰደ። ግብፅ አገር ላይ አደገ። ከጎረመሰ በኋላ የሴት ፈተና መጣ። ያ እምቢ አለ፣ እንዲታሰር ተደረገ። እስር ቤት ዘብጥያ ገባ። የቆየውን ያክል ቆየ፣ የኖረውን ቆየ። ተመልከት፣ በበላ ላይ በላ፣ በፈተና ላይ ፈተና፣ በፈተና ላይ ፈተና። አንዳንድ ጊዜ እኮ የማይነሳ ይመስልሃል። አለቀልኝ እንዴ ትላለህ። የመጀመሪያው ፈተና ጊዜ የምትወድቅ ከሆነ የጨረስክ ውድቅ ነህ። ሁለተኛም ሲመጣ ጽና፣ ሶስተኛም ሲመጣ እንደ ሚስማር እንጠነክራለን የሚባለው ለዚህ ነው። በመቱን ቁጥር እንደ ሚስማር እንጠነክራለን፣ በገደሉን ቁጥር እንበዛለን፣ ባሳደዱን ቁጥር እንጠነክራለን ማለት ይሄ ነው ወንድምዬ፣ ገባህ አይደል? አዎ። አሁን በበላ ላይ እስር ቤት እስከ መግባት ድረስ አላህ ያያል። አላህ ሱብሓነሁ ወተዓላ ይህም ባሪያውን ለሱ ብሎ ነው ይህን እየሆነ ያለው። አላህ ያውቃል፣ አላህ ይመለከታል። የሚሰራው ሴራ፣ የሚሰሪበት የነበረው የሴቶች ሴራ إن كيدكن عظيم የተባሉ ያንን ስራ ሲሰሩበት የነበረውን አላህ ያውቃል፣ ይመለከታል። مع ذلك የአላህ ችሎታ ሊያሳድገው ወስኗል። አላህ ከእስር ቤት ወጣ። ከእስር ቤት ከወጣ በኋላ ዩሱፍ ምን ሆነ? ምን ሆነ? ነቢዩላህ ዩሱፍ የሀገሪቱ ኢኮኖሚ የሚዘወረው በዩሱፍ ሆነ። مع أنه نبي الله ورسوله የአላህ ሙርሰል ነው፣ ነብይ ነው። በዛ ላይ የግብፅ የኢኮኖሚ አስተዳደር ሙሉ በሙሉ በሱ ቁጥጥር ነበር። ይኸው ተመልከተ አላህ ስብሓነሁ ወተዓላ የአላህን ስራ። የሚገርመው ከነዓን ምድር ላይ ረሃብ መጣ። የነቢዩላህ ዩሱፍ ወንድሞች አሉበት። ሸመታ ሄዱ፣ ሊሸምቱ ሄዱ፣ ተገናኙ። ታሪኩ ረጅም ነውና አልገባበትም በጥልቀት። ሄዱ። እንደው ሲለዋወጡ ምን ሲሉ ምን ሲሉ በዘዴ በዘዴ አድርጎ ወንድሙ ቢንያም እንዲመጣለት አደረገ። ወንድሙን አገኘ። ኋላ ቢንያም ወንድምህ ነኝ እኔ ዩሱፍ ነኝ። ዝም በል እሺ። ያው ሁሉም በመልእክት ማድረግ ያለብን እናደርጋለን። ዝም በል አለ። እሺ ዝም አሉ። ኋላ ላይ የተለያየ ምልክት ከተመለከቱ በኋላ አወቁት። እነማን? እነዚያ ወንድሞቹ ሲመላለሱ ማለት ነው። እና አወቁትና እንዲህ አሉ። ይኸው ያዝልኝማ አጠር ማድረግ ፈልጌ ነው። ቃሉ أئنك لأنت يوسف አሉ። እንዴ አንተ ወንድማችን ዩሱፍ ነህ አሉት። ያ ጉድጓድ የከተቱት፣ ያ ያሳደዱት፣ በርካሽ ዋጋ የሸጡት፣ ስንት ነገር ያደረጉት፣ ለምኗቸው ያልሰሙት፣ መጨረሻ ላይ ምን አሉ? أئنك لأنت يوسف قال أنا يوسف وهذا أخي። አዎ እኔም ዩሱፍ ነኝ፣ ይህም ወንድሜ ቢንያም አላቸው። ይህም ወንድሜ ነው፣ ወንድሜ ነው፣ ወንድሜ ነው። قد من الله علينا አላህ በእኛ ላይ ውለታውን ዋለልን፣ አላህ አቀማጠለን፣ አላህ ጸጋውን አንበሻበሸን አለ። እነሆ ይችናት ትምህርቷ هنا مربط الفرس፣ እዚህ ነው የፈረሱ ማሰሪያ ያዝ ነው። إنه من يتق ويصبر፣ እነሆ ነገሩ እነሆ እንዲህ ነው አለ ዩሱፍ። من يتق ويصبر፣ አላህን የሚፈራ የሚታገስ ሰው አላህ ይክሰዋል፣ አላህ ይክሰዋል፣ ተሳዶ አይቀርም። فإن الله لا يضيع أجر المحسنين፣ አላህ የበጎ ሰሪዎችን ደመወዝ ከንቱ አያስቀርም አላቸው። መከራቸው። ይሄ ነው እንግዲህ ተመልከት። ይኸው አየህ አየህ መገፋት የት እንደሚያደርስ ተመልከት። መገፋት ከፍ ያደርግሃል እንጂ አይጥልህም። አታኮ ይላሉ እንደ ተረትና ምሳሌ ሲናገሩ ቅቤ ገፍተው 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 አናት ላይ አወጡኝ አለች ይላሉ ሲተርቱ። መጨረሻ ላይ ቅቤ የት ነው የምትቀመጠው? እዚህ ግን መሬት ላይ ምን ትደረግ ነበር? በወሱ ትደፋ ነበር። ገፍተው ገፍተው እዛ አወጡኝ አለች ቅቤ ይላሉ። ለማንኛውም መገፋት ከፍ ነው የሚያደርገው፣ አይጥልህም። አንድ ይችን ያዝልኝ። ይችን ታሪክ ንክስ አድርገህ ያዛትማ ያዛት ይችን አንድ አንድ። ሁለተኛ ምቀኝነት ምን ያክል አደጋ የነቢዩላህ ዩሱፍ ወንድሞች ዩሱፍ ላይ ይሄን ነገር እንደደረሰባቸው ሁሉ የአደም ሁለት ልጆቹ አደጋ ላይ ወድቀዋል። ቃኤል ሀቢልን ገሏል። ሀቢልን ገሎታል። ቃኤል የሚባለው አው ቃቢል የሚባለው ሀቢልን ገሏል፣ ገሎታል። ተገዳድለዋል። የተገዳደሉበት ነገር ደግሞ አለ። የሚገርመው እዚህ ላይ አላህ በቁርአን እንዲህ ይላል፣ واتل عليهم نبأ ابني آدم بالحق። واتل عليهم ለህዝቦችህ አንብብላቸው ሙሐመድ፣ ለኡመቶችህ ንገራቸው፣ አስረዳ፣ አስተምራቸው፣ ዘርዝርላቸው አለ። نبأ ابني آدم የአደምን የሁለት ልጆቹን ታሪክ አንብብላቸው፣ بالحق በእውነት በትክክል አንብብላቸው አለ። እነዚህ የአደም ሁለት ልጆች ማና ማን ናቸው? ቃቢልና ሃቢል ናቸው። عند جمهور المفسرين በዚህ ነው የተፈሰረው። አለበለዚያ የአደም ልጆች እኔ እናንተም የአደም ልጆች ነን። ስለዚህ ሁለት የአደም ልጆች ከተባለ በየትኛውም ክፍለ ዘመን መሆን ይችል ነበረ። ነገር ግን جمهور المفسرين እነማን ናቸው አሉ? የነቢዩላህ አደም የራሱ ከእንደው የአብራኩ ክፋዮች የራሱ ልጆች ናቸው። የልጅ ልጅ አይደለም፣ የራሱ ልጆች እነሱ ናቸው ተብሏል። እና ስለነዛ ታሪክ አንብብላቸው። ምን አድርገው ነው እንካ إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين። ምን ባለ ጊዜ አለ፣ ሁለቱ ቁርባን ባቀረቡ ጊዜ ቃቤልም ሀቢልም ቁርባን አቀረቡ ለጌታቸው። ይሄ አንድ አደት ሊሆን ይችላል፣ የአላህ ትእዛዝ ሊሆን ይችላል። አንድ ሰው ተቅዋ አለው የለውም ለማለት ምናልባትም ቁርባን ሲያቀርቡ ከሰዓት እሳት ከሰማይ ይመጣና ያንተን ቁርባንህን ከበላልህ ተቅዋ አለህ ማለት ነው። ያልበላልህ ደግሞ ተቅዋ የለውም። ይሄ ነው መመዘኛው። እና إذ قربا قربانا ቁርባን ባቀረቡ ጊዜ فتقبل من أحدهما ከአንዳቸው ተቀባይነት አገኘ፣ አላህ ተቀበለው። ولم يتقبل من الآخر አንዱን ግን አልተቀበለውም። ቃቢል ተቀባይነት አገኘ፣ ሀቢል ተቀባይነት አላገኘም ነበር ማለት ነው። አንዱ ተቀባይነት አገኘ፣ አንዱ አላገኘም። የዚህን ሰዓት ተመቀኘ። የእኔን ቁርባን ሳይቀበል ያንተን ለምንድን ነው የተቀበለው? እንዴት? ለምን ለምን አለ። قال لأقتلنك والله እገልሃለሁ አለ። እገልሃለሁ፣ ወንድሙን እኮ ነው። እገልሃለሁ አለ። قال ያንኛው አለው إنما يتقبل الله من المتقين፣ አላህ ቁርባንን የሚቀበለው እሱን ከሚፈሩት ነው። በምን ወንጀሌ ትገለኛለህ ወንድሜ? እኔ ምን ላድርግ አለ። ለምን ትገለኛለህ? ምን አጠፋሁ? ምንድን ነው ጥፋቴ? ወንጀሌ ما ذنبي ወንጀሌ ኃጢአቴ ምንድን ነው? ኃጢአቴ ምንድን ነው? ለምንድን ነው የምትገለኝ አለ። እንደውም ቀጠለ እንዲህ አለ፣ لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين። ወንድሜ ሆይ አለ፣ እንደ ያንኛው አላህን ይፈራል አንተ አላህ ወንድሜ ሆይ አለ፣ እኔን ለመግደል አንተ እጅህን ብትዘረጋ እኔ እጄን አልዘረጋም አንተን ለመግደል አላደርገውም፣ አላደርገውም። አቅተኸኝ አይደለም፣ እኔ ለአንተ አንሼም አይደለም። إني أخاف الله رب العالمين፣ እኔ የዓለማቱን ጌታ አላህን እፈራለሁ፣ አልሰነዝርም ወደ አንተ ወንድሜ ሆይ አለ። አንተ ይህን ብታመጣ ይህንን ብታደርግ እኔ አላደርገውም አላደርገውም ወንድሜ። እንዲያውም አለ إني أريد أن تبوء بإثمي وإثمك፣ የእኔንም ያንተንም ኃጢአት እኔንም የገደልክበትን ሌላውንም ኃጢአትህን ይዘህ እንድትመለስ እፈልጋለሁ። فتكون من أصحاب النار ከእሳት ጓዶች እንድትሆን። وذلك جزاء الظالمين ይህ የበደለኞች የግፈኞች ክፍያ ደመወዝ ነውና እንደዛ እንድትሆን እፈልጋለሁ። እኔ አንተ ላይ አልሰነዝርም አልሰነዝርም። ዲፋ ትችላለህ፣ አዎ ይፈቀዳል፣ አይፈቀድም አይደለም። ከንብረትም ላይ ትከላከላለህ። ዲፋ ከራስም ላይ ይፈቀዳል። ቀኝ ጉንጭህን ስትመታ ግራህን ስጠው የለም የለም። ሸሪዓችን ላይ ዲፋ አለ፣ የሐቂቃ ማለት ነው። ነገር ግን ዛሂድ የሆነ ሰው ደግሞ ይሄን ነው የለም እኔ አልነካም እኔ ይቅርብኝ ብሎ ነው የሚሄደው፣ አላደርግም። ይህንን ብሎት እንደዚህ እየነገረው እንደዚህ እያባበለው እንደዚህ እያስረዳው አልተረዳውም። ፈጠወዐት ለው ነፍሱ ቀትለ አኺህ ፈቀተለ። ነፍስያው አስዋበችለት፣ አስጌጠችለት፣ ቀሰቀሰችው፣ አነሳሳችው፣ ግደለው እንጂ አለችው። ፈቀተለ ገደለው፣ ወንድሙ ገደለው፣ ወንድሙን ገደለው፣ ወንድሙን ገደለው፣ ገደለው ወንድሙን በጭካኔ። ላ ሐውለ ወላ ቁወተ ኢላ ቢላህ። ፈአስበሐ ሚነል ኻሲሪን ከከሳሪያን ሆነ። ከሰረ ወንድሙን አጣ። ከነማን ሆነ? ከከሳሪያን ሆነ አለ አላሁ ስብሓነሁ ወተዓላ። ገሎ ይዞ ይዞር ነበር ይላል። ለምን? የመጀመሪያው ሰው የሞተ ምድራችን ላይ የመጀመሪያው እሱ ነው። ይሄ ገና ሆነ፣ ገና ሰው መሞት ጀመረ። ገና ማለት ነው። ሰው የመጀመሪያ ሞት የጀመረው በምንድን ነው? በመገደል ነው። የሚገርምህ ግድያ የበዛው መሰለኝ የመጀመሪያው። ስለዚህ ቀብር አያውቁም፣ መቀባበር የሚባል ነገር አይታወቅም ነበር። መጨረሻ ላይ አላህ ምን አደረገ? አላህ سبحانه وتعالى فبعث غرابا يبحث في الأرض፣ በምድር ላይ የሚቆፍር እየቆፈረ የሚያሳይ በራሪን አሞራ ላከ። ለምን? ليريه كيف يواري سوءة أخيه፣ የወንድሙን ጀናዛ እንዴት መቅበር እንዳለበት ሊያስተምር አሞራ መጣ። አሞራ መጣና ሌላ ጓደኛ አሞራውን የሞተ አሞራን ቆፈር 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 አደረገና አፈር አስገባና አፈር ልብስ ልብስ ሲያደርጋኝ ማን ነው ይህን የሚመለከተው? ይህንን አየ። ይህንን ሲመለከት قال يا ويلتى ወይ ኪሳራዬ ወይ ጥፋቴ አለ። أعجزت أن أكون مثل هذا الغراب የዚህን የአሞራ ያክል መሆን አቃተኝ። فأواري سوءة أخي የወንድሜን አስከሬን ጀናዛ ለመቅበር የዚህን የአሞራ ያክል መሆን አቃተኝ። ዋይ ዋይ ዋይ። فأصبح من النادمين ከጸጸተኞቹ ሆነ። የሚገርመው የተጸጸተው በመግደሉ ሳይሆን የአሞራውን ያክል መቅበር አለመቻሉ ነው ይላል። يا الله بعض أهل العلم بعض المفسرين ይህንን ይላሉ። እንግዲህ ተመልከት፣ ይኸው ምቀኝነት የት እንዳደረሰው የት እንዳደረሰው። የሰው ልጆችን አቀባበር ያስተማረ ማን ነው? ማን ነው? አሞራ። አሞራ ነው የመጀመሪያ አቀባበር መቀባበር እንዳለብን ያስተማረ የመጀመሪያው አላህ سبحانه وتعالى አሞራ ልኮ ነው። አሞራ ልኮ አስተማረን። አሞራ ናት ሙዓሊሙ መጀመሪያ ቅሬ ማን እንዳስተማረ ባላውቅም ይሄ ይኸው ምቀኝነት የት እንዳደረሰ ማንን አልኩ? የአደምን ሁለት ልጆች አጋድሏል። ምቀኝነት ከባድ ነው። ምቀኝነት መዘዝ ነው። ምቀኝነት አደጋ ነው። ምቀኝነት መጥፎ ነው። ምቀኝነት አደጋ ውስጥ ያስገባል። በጣም ከባድ ነው። የዓብደላህ በጣም ከባድ ነው። አንድ ታሪክ ልንገራችሁማ። ታላቁ روى الحافظ አቡ ኑዓይም አልአስባሃንዩ رحمه الله في الحلية እንዲህ ብለው ይናገራሉ። አልሕልያ የሚባል ኪታብ ላይ እየተጠቀሰ ነው። እና የሆነ ንጉሥ ነበር አሉ። ይህ ንጉሥ አገልጋይ አጠገቡ የሚኻድመው አለ የሚኻድመው አለ። እንግዲህ በጫማም በኩል የሚቀርብን ነገር እያቀረበ የሚሰጥን ነገር እየሰጠ የሚኻድመው ነበረ። እና ሁልጊዜ ንጉሱ ጋር መጥቶ በተቀመጠ ቁጥር ይችን ይል ነበር። ምን ይል ነበር? يا ملك ይለዋል፣ ንጉሥ ወይ أحسن إلى المحسن بإحسانه፣ መልካም ለዋለልህ መልካም ዋልለት ንጉሥ ወይ። فإن المسيء መጥፎ ሰው ምቀኛ በአንተ ላይ መጥፎ የሚያሴር እሱ سيكفيه إساءته የራሱ ተንኮል ጠልፎ ይጥለዋል። እሺ ይለዋል ንጉሱን ሲመክራይ። አንዳንዱ መካሪ በጣም መልካም ለዋለልህ መልካም ዋል፣ አደጋ በአንተ ላይ ሴራ ለሚጠነስስ ተው ተው፣ ችግር የለም የራሱ ሴራ ጠልፎ ይጥለዋል። አብሽር፣ ምንም ችግር የለም። ራሱ የሚሰራው ስራ ለአንተ ተከላካይ ነው። ይህንን ሲለው እየመከረው እየመከረው ከዕለታት አንድ ቀን የሚገርመው ይህንን ንጉሱን የሚያገለግለውን ሰውዬ የሆነ ሰው ይመቀኘዋል። እየሰማኝ ነው ሸሁ? ይመቀኘዋል። እንደ ይሄ ሰው ንጉስን እያገለገለ ተሰሚነት ብዙ ሽልማት እያገኘ ንብረት እያገኘ አይደል? ተመቀኘ ተመቀኘ። ምክንያቱም የንጉስ አገልጋይ መሆን የቤተ መንግስት ጠባቂ መሆን እኮ ደጃዝማች ምናምን ትልቅ ክብር እኮ አለው አይደል እንዴ? አዎ። ስለዚህ ተመቀኘውና የሆነ ነገር አሰበ። ንጉሱ ጋር ላጣለው፣ ያዝልኝ በደንብ አይደል፣ ላጣለው አለና አሰበ። መጨረሻ ላይ እንደምንም ጠየቀና ጠባቂዎችን ንጉስ ጋር መግባት እፈልጋለሁ። እሺ ግባ። ገባ። ከገባ በኋላ ንጉሱ ጋር ንጉስ ወይ አለ፣ ይሄ አገልጋይህ እኮ አለ ስምህን እያጠፋው ነው ውጭ ማህበረሰቡ ጋር ህዝብ ውስጥ ስምህን አበላሽቶታል። ለምን ምን ብሎ? የቁል እነሁ አብኸሩ አፉ ይሸታል፣ ንጉሱ ይሸታሉ ብሏል። ይሸታሉ እኔን? አዎ አንቱን። እንግዲህ አስብ፣ ንጉስ ነው። ስሜ ጠፋ ምንድን ጠፋ እንግዲህ የት እንደሚያደርስ አስብ። በጣም ተበሳጨ፣ በጣም ተናደደ። እሺ እንደዚህ ብሎ ስሜን ካጠፋው ይሄ ሰውዬ እኔን እንዲህ ለማጥፋቱ ምልክት ምንድን ነው? በምን አውቃለሁ ታዲያ ይህንን አለው ንጉሱ ለዚህ ለተንኮለኛው ሰውዬ። ይሄማ ልክ አጠገብ ሲደርስ እና ጠጋ በለኝ በልና ጠጋ ብለህ አውራው፣ አፍንጫውን ያዝ ያደርጋል፣ እንደዚህ ያፍናል ነው። እሺ ይችን check አደርጋለሁ ብሎ ባለበት ሰዓት ያንኛው ሰውዬ ምን እንዳደረገ ታውቃለህ? ይችን ለኮሰና ቶሎ እዛኛው ሰውዬ ዘንድ ሄደ። እዛ ሚስኪኑ ዘንድ ያ ናማ ምን ነው ልጋብዝህ? ምን? እሺ ጥሩ መረቅ አዘጋጀና መረቅ አበላና ሽንኩርት አበዛበት። ያንን ሽንኩርት ያንን እንትን ግጥም አድርጎ ከበላ በኋላ ያ ሰው አፍጠረኑ ቅይር አለ። ንጉሱ ዘንድ በዛው በተለመደው መጅልስ ንጉሱ ዘንድ ይሄዳል። ሄዶ ቁጭ ባለበት ያ ንጉስ check ያደርጋል አይደል? ይሄንኛው ምስኪን ነው አያውቅ፣ የተሸረበለትን አያውቅ፣ የተቆፈረለትን ጉድጓድ አያውቅ፣ የተዘረጋለትን ገመድ አያውቅ። ምስኪን ጠጋ ሲለው ንጉሱ አፉን ያዛል። አሃ ያ ሰውዬ ያለኝ እውነት ነው ማለት ነው። በል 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 فأتني بمداد وورقة ወረቀትና ብዕር አምጣልኝ ማምጣልኝ ሂድ አለው። እሺ አመጣለት። ወረቀቱን ተቀበለና ብዕሩን ያዘና ይሄ ሰውዬ ልክ እጃችሁ እንደደረሰ ይችን ደብዳቤ ይዞ አጠገባችሁ እንደደረሰ እረዱት፣ ግፈፉት ይላል። ያችን ጠቅለል አደርግና ይችን ወረቀት ይዘህ ሂድ አለው። እዘባሖቹ ዘንድ አራጆቹ ዘንድ ውስጥ ኃይለኛ ኃይለኛ በሚፈጠርበት ሰዓት ገራፊ አለ፣ ቆራጭ አለ፣ ሰያፊ አለ አይደለ? ንጉሶች እኮ አላቸው እነዚህ። አራጆቹ ዘንድ ይዞ ሄደ። ይህ ምስኪን አያውቅም ደብዳቤው የት ይዞት እንደሚሄድ ምን እንደሚደረግ ምን እንደሚል አያውቅም። ጥቅልል አድርገህ ይዘህ ነው የተባለው። ልክ ይዞ ሲሄድ ያ ቀዥቃዣ ያ ነገረኛ የት እየሄድክ ነው አለ። እንግዲህ ያውቃል ሽልማት እንደሚሰጠው ብር እንደሚሰጠው ያውቃል። በዛች ምቀኝነት አይደል የተገባባው። የት እየሄድክ ነው? ይችን ወረቀት እዛ አድርስ ተብዬ ነው። አምጣ እኔ አደርስልሃለሁ፣ እኔ አደርስልሃለሁ፣ እኔ አደርስልሃለሁ፣ ችግር የለም። እሺ እሺ እንካ ስትት ያችን ወረቀት ይዞ እደባሆቹ ዘንድ አራጆቹ ዘንድ ግልጥ ሲያደርጉት ይህ ሰውዬ ይህን ደብዳቤ የያዘው ሰውዬ አጠገባችሁ እንደደረሰ እረዱትና ቆዳውን ግፈፉት ይላል። ይሄ አነበቡን። እኔ አይደለም ወሀዛ ገለጡን አለየ፣ አረ ሌላ ተልእኮ ነው። ንጉሱ ይጠየቅ። እኛ ንጉሱን እኛ ለምን እናደክመውታለን? ወረቀቱን ጽፈው ልከው ለምን እናደክማለን? ያ አላህ ወላሂ በጣም አጅብ። አረዱት፣ ገፈፉት። ኋላ ላይ ሰውየው መጣ። እንደው እንዴት ነው አለ። ምን ብሎ እንደነገረው ታውቃለህ? ይኸው ይህንኑ ራሱ أحسن إلى المحسن بإحسانه فإن المسيء يكفيه إساءته። አንተ መልካም ለዋለልህ መልካም ዋል፣ ተንኮለኛ ተንኮሉ ይጠልፍልሃል። ተወው ተወው፣ ለተንኮለኛ ተወው፣ ራሱ ይወድቃል። በራሱ ጊዜ ይተኛል፣ በራሱ ጊዜ ይረታል፣ በራሱ ጊዜ ይሸነፋል፣ በራሱ ጊዜ ሽባ ይሆናል፣ በራሱ ጊዜ ይወድቃል። ራሱን ራሱ ያርዳል፣ ራሱን ራሱ ይቀብራል፣ ራሱን ራሱ ያረክሳል። ተወው፣ ችግር የለም። አንተ ጥሩ ሰው ሁን፣ አንተ መልካም ሁን።
ወላሂ ወንድምዬ አልሓፊዝ አቡ ኑዓይም ይችም ታሪክ ሲነግሩን የሚገርም ትምህርት ጀርባው ላይ አለ። እንደው በደንብ ያዝ። ولا يحيق المكر السيء إلا بأهله ይላል ቁርአን። ተንኮል፣ አደጋ፣ ሴራ ባለቤቱ ላይ ነው መጀመሪያ የሚያልፈው። የሀገራችን ሰው ለዚህም ሲናገር ምን ይላል? ምን ይላል የሀገራችን ሰው ሲናገር? ጉድጓዱን ስትቆፍረው፣ ለወንድምህ ጉድጓድ ስትቆፍር ራቅ አታድርገው፣ ምናልባትም አንተው ትገባበት ይሆናል። ለራስህ እዘን፣ اربأ على نفسك። ይሄ ነው። ተንኮለኛ ከሆንክ፣ ሴረኛ ከሆንክ والله لا بد من أن تقع فيها፣ ራስህ ትወድቅባታለህ። አደገኛ አትሁን፣ እንደዚህ አይነት ተንኮለኛ። ያው ፖለቲከኞችን ታውቃለህ አይደል? ዓለማችን ላይ ነጃ የወጣ ፖለቲከኛ አይተህ ታውቃለህ? አይተህ ሰምተህ ታውቃለህ ወይ? ሰምተህ ታውቃለህ ወይ? ነጃ የወጣ የተሳካለት እንደው ሰምተህ ታውቃለህ ወይ? ንገረኝ። የለም። ይመጣ ይመጣ 17 ዓመት ቆይቶ እንዳልነበር ዶግ አመድ ይሆናል። 5 ዓመት ቆይቶ እንዳልነበር ይሆናል። 20 ዓመት ቆይቶ እንዳልነበር። አቤት አወጣጡ ሲያስጠላ! እነ ሳዳም ሁሴን አንቀጥቅጠዋል። መጨረሻቸው ምን ሆነ? እንደ በግ ነው የታረዱት። እነ ሙዓመር አልቃዛፊ 40 ዓመት አስተዳድሮ ነበረ ሊቢያ። ምን ሆነ መጨረሻ ላይ? ቱቦ ለቱቦ ሲጎትቱት ነበር። እንደው የትኛውም ንጉሥ የትኛውም ቦታ ላይ ተንኮል ሲሰራ፣ ሲሸርብ፣ ሲያጋድል፣ ሲያባላ፣ ሲያጨፋጭፍ፣ ሲያመራርዝ የነበረ፣ ሲቀምር፣ ሲያቦካ፣ ለአንተ የሚያወራው ሌላ፣ ውጭ ውስጥ ላይ የሚቀብረው ሌላ፣ ለአንተ ፊቱ ሌላ፣ ውስጥ ላይ የሚያወራው ሌላ። ይህ የሆነ ፖለቲከኛ ተሳክቶለት ፍጻሜውን ሲያምር አይተህ ታውቃለህ? ከአኸራ በፊት قبل الآخرة في الدنيا፣ እዚሁ ዱንያ ላይ ከአኸራ በፊት ተንኮለኛ አትሁን። ሞኝ ሁን። ሞኝነት አይጎዳህም። ሞኝነት መታለልህ አይጎዳህም። ወላሂ አይጎዳህም። በቃ እንደው ለሰዎች ጥሩ ሐሳቢ ሁን፣ መልካም ሐሳቢ ሁን፣ መልካም ሰው ሁን፣ ጥሩ ሁን፣ ደግ ሁን። ምናልባት እሱ ዘዴ ምርጥ የከተማ ልጅ አራዳ፣ ጮሌ፣ ብልጣብልጥ እንደዚህ ሆኖ ሊጠልፍህ ይችላል። አብሽር፣ እሱ ይወድቃል። እሱ በቴስታ መጥቶ ራሱን የሚታመመው እሱ፣ ጠረባ መጥቶ የሚወድቀው እሱ፣ እቆፈረው ጉድጓድ ውስጥ የሚገባው እሱ። ስለዚህ ምቀኝነት አደጋ ስለሆነ ተወው፣ ይቅርብህ፣ ይቅርብህ። ይሄ ነው ትልቅ ብስለት። ወላሂ በጣም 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 ያዝ። ምክንያቱም ምቀኛ ብዙ ጊዜ لا يريد ليرقى إليك፣ ወደ አንተ ከፍ ብሎ እኩል እንሁን አይደለም የሚለው ምቀኛ፣ بل يريد أن تنزل إليه፣ አንተ ወርደህ እሱ ጋር እኩል እንድትሆን ነው የሚፈልገው። እኔም ልውጣ አንተም ውጣ ተሽቀዳድመን እንሂድ አይደለም የሚለው። ምንም እኮ ችግር የለም። መሽቀዳደም እኮ ትችላለህ። መሽቀዳደም ትችላለህ። ኢኮኖሚ ነጋዴ ነህ አንተ አይደል? አዎ ነግድ፣ ፊት ለፊትህ ነግድ፣ እሱም ፊት ለፊቱ ይነግድ። እሰው መስመር ሳትገባ አንተ በራስህ መስመር ላይ ተጓዝ፣ እሱም በመስመሩ ይጓዝ። የቀደመ ይቅደም፣ ችግር የለም። ወንጀል አይደለም፣ ኃጢአት አይደለም። ነገር ግን አንዱ ሌላው መስመር ላይ ይገባል። ምን ያደርጋል? ደንበኛ ሊነጥቅ ይሄዳል። እሱ ተው፣ እሱ እንደዚህ ነው የተበላሸ ዕቃ ነው የሚሸጥልን፣ እኔ ጋ እንደዚህ ነው፣ እኔ ረከስ አደርግልሃለሁ፣ እንደዚህ እሱ ነገረኛ ምን ይሰራልሃል? እሱ ጋር ተዋ፣ እንደዚህ ነው፣ ይሄ እንደዚህ ነው ብሎ የወንድሙን ስም ያጠፋና ደንበኛን ወደ ራሱ ያመጣል። እሰው መስመር ላይ ነው የገባው። ተወዳድረህ ማሸነፍ ጥሩ፣ አንተም በራስህ መሐመድም በራሱ አህመድም ሙሐመድም በራሳቸው መስመር መሸናነፍ መበላለጥ ችግር የለም፣ አልተከለከለም። አንዱ የሌላውን መስመር መዝጋት ግን ምቀኝነት ነው። ምቀኝነት እኮ ነው ሰውን ሟርተኛ ያደረገው፣ ድግምተኛ፣ መተተኛ የሚያደርገው። ወገንና ወገን እንዲለያይ፣ ባልና ሚስት እንዲለያዩ፣ ወንድም ወንድም እንዲጣላ፣ ቤቱን ለቆ እንዲሄድ፣ በሽተኛ እንዲሆን፣ ንግድ እንዲያከስረው፣ በቃ እንደው ሌሊት ቅዠት በቅዠት እንዲሆን አይጥ አርዶ እቤት በር ላይ ይጥላል፣ እሱቅ በር ላይ ይጥላል። ይህንን ያመጣው ምንድን ነው? ምቀኝነት። ምቀኝነት ውዝውዝ ያደረገው፣ ምቀኝነት ያከሳው፣ ምቀኝነት ያመነመነው አያሌ ሰው አለ። ወላሂ ይሄ ሁሉ ምንድን ነው? ከነዚህ የመጣ ነው። ከምቀኝነት አደጋ ነገር ይፈጠራልና ምቀኛ እንዳትሆን። ምን ይላሉ መሰለ የሀገራችን ገበሬ ብዙ ጊዜ እሰማታለሁና የሀገራችን ገበሬ አህያው ሲጠፋበት አህያው እንድትገኝ ሳይሆን ዱዓ የሚያደርገው የጓደኛው አህያ እንድትጠፋ ነው። በማጣት እኩል እንዲሆኑ። ምን ነው የጓደኛህም አህያ ትኑር፣ ያን የኔን አህያ አስገኝልን። በማግኘት እኩል ብትሆኑስ? ሰው በማግኘት እኩል ቢሆንስ? ሁለታችንም መውረድ አለብን። ሁለታችንም እንክሰር፣ ሁለታችንም እንሙት፣ ሁለታችንም እንቆርቁስ፣ ሁለታችንም እንክሳ፣ ሁለታችንም እንጣ፣ ሁለታችንም እንንጣ። ምን አመጣው? ያ አላህ፣ በማግኘትም እኮ መሄድ እኮ ይቻላል። ስለዚህ ምቀኛ ደግሞ አመለካከቱ ወደ ላይ አይደለም፣ ሁልጊዜ ወደ ታች ነው የሚያየው። አብረን እንውደቅ። ሐታ ራሱ አጥፍቶ ጠፊ ማለት እኮ ነው። አሁን እንደው እሱ ይጣ እኔ ላግኝ እንኳ የሆነ ትንሽ የሆነ ምቀኛ ሁለታችንም እንጣ የሚል ምቀኛ አለ። ሁለታችንም እንጣ። ለምን የእሱ ማግኘት ምን የሚያደርገው ማለት ነው? እንደው ጤንነትን የሚነሳው የሚያስብለዋል። አንተዬ ያ አላህ ያ አላህ ያ አላህ ያ አላህ። ስማማ እዚህ ላይ ሐሰኑል በስሪ ረሒመሁላህ ያሉትን ምን አሉ? ما رأيت ظالما أشبه بمظلوم፣ እንደው ተበዳይ የሚመስል በዳይ አይቼ አላቅም አሉ። በዳይ ነው ግን ተበዳይ ይመስላል አሉ። ንጥት ብሎ ግርጥት ብሎ ጥቁር ብሎ ውልል ብሎ እንክርትት ብሎ በሰው ምቀኝነት እንትና ለምን አገኘ እኮ ነው። እንደው ዛሊም በደለኛ ሆነ ይኸው ተበዳይ የሚመስል በዳይ አይቼ አላቅም። من الحسود እንደ ምቀኛ፣ ምቀኛ ተበዳይ የሚመስል በዳይ ነው። ይሰቃ እንዴት ይኸው እንዲህ አሉ ቀጠሉ። نفس دائم ሁልጊዜ እህ ነው አሉ ምቀኛ። እህ አገኘ፣ እህ አተረፈ፣ እህ ቤቱ እኮ አማረለት፣ እህ ሶስት ወለደ አሉ፣ እህ እንደው ነፈሱ እንዳይም እህ ነው በቃ እህ እንዲሆነ እኮ አሉ። በሽተኛ ሆኗል ሰውየው። አሁን ይሄ ሰውየው ዛሊም ነው መዝሉም ነው? ዛሊም ነው፣ ግን ምን ይመስላል? መዝሉም እየተንገላታ ነው አሉና وهم لازم ሁልጊዜ ዘላለማዊ የሆነ ጭንቀት፣ وقلب هائم የዋለለ ልብ ነው አሉ ያለ ሰው ስላገኘበት ማለት ነው። እንደው ከበሩ እኮ አንተ የነሱ ኑሯቸው ሄደ፣ የኛ እንዲሁ ቀረ። ሰው በማግኘቱ እንደ ሰው እህ ይላል። ደግሞ እኮ ይሄው እዚህም እየተቀጣ ነው፣ ገና አኸራ የሚጠብቀዋል። ኪሳራ ማለት ይሄ ነው ወላሂ። እንደው ምቀኝነት ወላሂ ያከስራል። እንደው في الدارين ሁለቱም ሀገር እዚህም አንተነትህን ትከስራለህ። በቃ ሁል ጊዜ እንቅልፍ ታጣለህ። ምናልባትም ይኸው አሁንም ሑከማዎች ምን እንዳሉ ታውቃለህ? እንዲህ ብሎ ተናገረ። እንዴት ያምራል ገለጻቸው በአላህ። قال بعض الحكماء يكفيك من الحاسد ለምቀኛ በቂህ ነው። በጅራፍ ባይገረፍ በሰይፍ ባይሰየፍ ለአንተ በቂህ ነው። አንተ محسود፣ አንተ የተመቀኘህ ወይ በቂህ ነው። ምኑ أنه يغتم وقت سرورك፣ አንተ ስትደሰት እሱ እያለቀሰ ነው። አንተ ስታገኝ አገኘ እያለ ያለቅሳል። አንተ እኮ ደስ ብሎሃል። አንተ ደህና ተኝተህ አልጋ ላይ እሱ አልጋው ላይ እየተገላበጠ ነው። ያለስላሳ ብርድ ልብስ ምድጃ ሆኖበታል። እሱ ከበረ እኮ እያለ ከጎን ጎኑ እየተገላበጠ አንተ ግን ፏ አብለህ ተኝተሃል። ይህ ምቀኛ لا إله إلا الله إنا لله وإنا إليه راجعون። ኧረ የምቀኛ እንደው ለየት ያለ ነው። ተመልከት እንግዲህ ምቀኛ ነው። ይኸው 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 ሻሁ እንደው በደንብ አድርገህ ይኸውማ ይሄ ከባድ ነው ልበልህ። ይኸው እንዲህ ብሎ ተናገረ ገጣሚ። ከገጣሚዎች አንዳንድ ልንገራችሁማ በጣም የሚያምር ግጥም ነው የገጠመው። እንዲህ አለ፦ أيا حاسدا أيا حاسدا لي على نعمتي أتدري على من أسأت الأدب؟ أسأت على الله في حكمه لأنك لم ترض لما وهب فأخزاك ربي بأن زادني وسد عليك وجوه الطلب አለ። አንተ ምቀኛዬ ሆይ على نعمتي ባገኘሁት ጸጋዬ ላይ የምትመቀኘኝ ሰው ሆይ አለ ገጣሚ። ስማ ስማ፣ አንተ ባገኘሁት ነገር ላይ፣ ባገኘሁት ሀብት ላይ፣ ባገኘሁት እውቀት ላይ፣ ባገኘሁት ቸርነት ላይ፣ ባገኘሁት ቁንጅና ላይ፣ ባገኘሁት ጸጋ ላይ፣ ባገኘሁት አቂዳ፣ ባገኘሁት ሱና ላይ፣ እንደው በአላህ በሰጠኝ ኒዕማዬ ላይ የምትመቀኘኝ ሰው ሆይ አለ። أتدري على من أسأت الأدب፣ ስርዓት የጣስከው በማን ላይ እንደሆነ ታውቃለህ? ትንቅንቁ እኔ ጋ እኮ አይደለም። أسأت على الله في حكمه፣ አላህን በብይኑ በፍርዱ ላይ ነው የመጣህበት። እወቅ ይህንን። ለምን ሰጠኸው እያልከው እኔ ማግኘት ስላለብህ እሱ ሰጠኝ፣ ለምን ሰጠኸው? ትክክል አይደለም፣ ቦታው እዛ አይደለም እያልክ ነው። ይቺ እኔ ጋር ነበር መሆን ያለባት እያልክ ነው አይደል? أسأت على الله في حكمه። አየኸው ወዴት እንደሚሄድ ምቀኝነት ወዴት እንደሚሄድ ተመልከተው። لأنك لم ترض لما وهب ለእኔ የሰጠኝን አልወደድክምና فأخزاك ربي ጌታ የማዋረደህ አከሰረ بأن زادني ጨመረልኝ። ይገርምሃል፣ እየጨመረልኝ ነው። ይገርምሃል፣ ይኸው ይኸው እየጨመረልኝ ነው።
ወሰደ ዐለይከ ውጁሀ ጠለብ፣ የመፈለጊያን ጎዳና ዘጋባህ አንተ። የአላህ ማለቱን ትተህ የኔን ትቀላውጣለህ፣ በእኔ ታለቅሳለህ፣ በእኔ ማግኘት ስጠኝ ማለት እያለ የአላህ ስጠኝ በል። ለምን አገኘ ብለህ እንቅልፍን ለምን ታጣለህ? ለማግኘት አላህ እያልክ እንቅልፍን አታጣም። ለማግኘት አቋራጭ መስመር እያለ የአላህ ብለህ ስጠኝ በለው። ለምን አገኘ ብለህ እንቅልፍህን ከምታጣ፣ ይሄ እኮ ራሱ ለምቀኝነት አንዱ ቅጣት ነው። ምን ማግኘት ምን መሆን፣ አላህ የመፈለጊያ መስመር ዝግት አድርጎ በሰዎች ማግኘት እንድታለቅስና እንቅልፍ እንድታጣ ማድረግ ራሱ የምቀኛ ቅጣት ነው። ይሄና ይገርማል። ይሄ አንዱ ገጣሚ ነው። ሁለተኛው ገጣሚ ደግሞ እንዲህ አለ። በጣም ገርማኛለች እቺ፣ በጣም ገርማኛለች። ምን አለ? كل العداوة قد ترجى إزالتها إلا عداوة من عاداك من حسد። ጥላትነት ዱንያ ላይ ማንኛውም ሰው ጋር ብትጣላ ትታረቃለህ። ያቺ ጥላትነት ልትወገድ ትችላለች አለ። በምቀኝነት የተጣላኸው ሲቀር አበድን አትታረቁ። በምቀኝነት ከተጣላ ሰው አይታረቅም። ለምን? አንተ ጋር ሊታረቅ ያችን አንተ ላይ ያያትን መወገድ አለባት። አየህ አየህ፣ መቼም አትታረቅም። መቼም በምቀኝነት የተጣላኸው። ከዛ ውጭ ተቧክሰህ ጥርስህን አርግፎት ፈንክቶህ አንድ ዓይንህን አሳጥቶህ ጉንጭህን አብልሶት ትታረቀዋለህ፣ ትታረቀዋለህ። ሰዎች ይታረቃሉ። በምቀኝነት የተነሳ ጸብ ግን እርቅ የለውም። ለምን? ያቺ መካከል ላይ ያለች ነገር መወገድ አለባት፣ መወገድ አለባት ሊታረቁ ዘንድ። የሚገርም ነው። የአረብ ገጣሚ እኮ ዝም ነው ሸው። ስለዚህ ይህ ይላል። መድኃኒቱን አለፍ ብዬ ልንገራችሁ። መሕሱዶች፣ ምቀኝነት የሚያጋጥምህ አንተ ምቀኝነት ውስጥ ለወንድምህ የሆነ አመለካከት ካለህ መድኃኒቱን ልንገርህ፣ ቶሎ በል ስማኝማ። አንደኛ الرجوع إلى الله عز وجل ያዝልኝ፣ ይጠቅምሃል። አንተ ምቀኛ እያሳደደህ እያለ ዝም ብለህ ዘና አትበል። ወደ አላህ ተመለስ፣ ተመለስ። توب إلى الله፣ ወደ አላህ ተመለስ። ምቀኛ የሚያዝልህ የዛን ጊዜ ነው። ምቀኛ የሚወድቅልህ በራሱ መረብ ተጠላልፎ የሚወድቀው፣ ራሱ ቆፈረው ጉድጓድ የሚገባው፣ ራሱ ባጠመደው ራሱ የሚሞተው ምን ሲሆን ነው? ምን ሲሆን ነው? አንተ ወደ አላህ ተመለስ። ያዝልኝማ። እንዴት ካልክ አላህ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ከአደጋ ነገር እናንተን የደረሰባችሁ ነገር እጃችሁ ባመጣው ነው፣ ራሳችሁ በሰራችሁ ነው፣ ራሳችሁ በሰራችሁ፣ ያውም ብዙውን ይቅር እያለ ነው አላህ። መከራ ሲመጣ ምቀኝነት መከራ ነው። ምቀኝነትን ስበህ ያመጣው አንተው ነህ። ወንጀለኛ ካልሆን ምቀኛን እዘው ይይዝልሃል አላህ። ስለዚህ الرجوع إلى الله አንድ መፍትሄ ያዝልኝ። ሁለተኛ መድኃኒት፣ ሁለተኛ التعوذ بالله من شر الحاسد፣ ከሐሲድ ተንኮል አንተ ጠብቀኝ አላህ፣ የአላህ አንተ ጠብቀኝ። ومن شر حاسد إذا حسد፣ قل أعوذ برب الفلق ብለህ ከላይ ማለት ነው። قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። አንተ ጠብቀኝ አላህ ከምቀኛ። ይችን ዱዓ አድርግ ሁልጊዜ። አንተ ምቀኛን ያዝልኝ ያ አላህ፣ አንተ ጠብቀኝ አደራህን። ምክንያቱም ምቀኛ እውር ነው፣ ይወጣብሃል፣ ይረጋግጠሃል፣ ይረመርምሃል፣ አይለቅህም። እውር ነው፣ ታውሯል። አንተ በማግኘት ማለት ነው። ሁለት ሶስተኛ التوكل على الله تعالى፣ በአላህ ላይ ተመካ፣ ተመካ በአላህ ላይ። ومن يتوكل على الله فهو حسبه፣ በአላህ ላይ የሚመካ አላህ በቂው ነው። አላህ ያድነዋል፣ አላህ ይጠብቀዋል። ስንት ነገርኳችሁ? ሶስት። አራተኛ ያዝ፣ ምቀኛ እንዳያጠቃ ምሽግ ነው ላንተ። تقوى الله عز وجل፣ አላህን መፍራት፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ። يقول الله جل وعلا ومن يتق الله يجعل له مخرجا፣ አላህን የሚፈራ አላህ ለሱ መፍትሄ አስቀምጦለታል አለ። አላህ ይጠብቀዋል። መውጫ ቀዳዳ አዘጋጅቶለታል አላህ። አንተን ሐሲድ መጥቶ እንክት አድርጎ በአይኑ ሊጥልህ ሲፈልግ ራሱ ይወድቃታል፣ ራሱ ይወድቃታል። አላህ ይጠብቅሃል። لأنك تقي፣ አንተ አላህን ትፈራለህ። ስንት ነገርኩሻው? አራት፣ አራት። አዎ፣ አምስተኛ الصبر፣ اصبر اصبر፣ ሰብር፣ ታገስ፣ ጽና። እሱ ይወድቃል፣ አንተ ታልፋለህ። አብሽር፣ እሱ ራሱ ነው የሚቃጠል። اصبر اصبر፣ ይህንን ያዝ። ሌላ እንደዚሁ ከዚሁ ጋር ተያይዞ ምን ታደርጋለህ? ወደ አላህ سبحانه وتعالى የሚያቃርብህን ጧዓ መስራት። እዚህ ላይ በርታ። እነዚህን ያዝ፣ እነዚህን በደንብ አድርገህ ያዝልኝ። የመጨረሻው ምቀኝነት ውስጡ ላይ በለጭ የምትልበት በወንድሙ ላይ፣ ቦግ የምትልበት በወንድሙ ላይ ቀስቀስ የምታደርገው ሰው አንደኛ ምቀኛ ሆይ በአላህ ቀዷ ቀደር እመን እመን። በቃ ማግኘት ያለብህን ታገኛለህ። ወንድምህ ማግኘት ያለበትን ያገኛል። አለቀ። ያንተ ወደ እሱ የእሱ ወደ አንተ አይመጣም። እሪ ብትል ትርትር ብትል አይመጣም። አለቀ በቃ። የአላህ ቀዷ ቀደር ነው፣ ተወስኗል። ያንተም በጀት የኔም በጀት ተመድቧል። አለቀ። ለአንተም የምትወልዳቸው ልጆች ተወስነዋል። በቃ እኔም የምወልዳቸው ተወስነዋል። የምንድነው የምን መበጣበጥ? ለአንተም ተሰጥቷል፣ ለእኔም ተሰጥቷል። አንተም የራስህን አንተም የራስህን ተብሏል። ተወስኖ አልቋል፣ አልቋል፣ ተጽፏል። በቃ ሩፊዐት ልአቅላም ወጀፈት ሱሑፍ። ብዕሩ ተጽፎ ብዕሩ ደርቋል፣ ብዕሩ ደርቋል፣ ብዕሩ ደርቋል፣ አልቋል። ስለዚህ በቀዷ ቀደር ላይ ችግር ያለበት ሰው ነው እከሌ ለምን አገኘ ለምን እኔ እንዲህ አልሆንኩም የሚለው። መሆን ያለብህን ትሆናታለህ፣ ወደድክም ጠላህም። ሀታ ራሱ አሁን ሀብታም መሆን ትፈልገዋለህ አይደል? ባትፈልገው ትከብራታለህ። መክበር ካለብህ እንደው ወደድክም ጠላህም ትከብራታለህ። ክብረትን ሁሉ ኧረ በመጣልኝ ነው የምትለው። ግን መሆን ያለብንን ነገር እንሆናለን። አንተ በቀዷ ቀደር ካመንክ መሐመድ ፋጡማን ያገባል ተብሏል። አህመድ ደግሞ ኸዲጃን ተብሏል። አንተ ኸዲጃ አልተመቸችም፣ እንትና ነው መሐመድ ነው እንደ ፋጡማን አግብቶ እቺ ልጅ እኮ እንዴት እንዳመለጠች ታውቃለህ ይላል። እንደው ለእኔ ነው እኮ መሆን ያለባት፣ እንደው እቺ እንደው ኸዲጃ ለዛ ነበር የምትሆነው፣ ያቺ ለእኔ ነበር። በቃ መሐመድና ፋጡማ ይገናኛሉ ተብሏል፣ ተጽፏል። ይወልዳሉ፣ ከሁለቱ ልጆች ይፈጠራል ተብሏል። ያነ ከሆነች ምናልባትም በራሳቸው ተጣልተው እድዋን ጨርሳ ልታገባ ትችል ይሆናል፣ ቀድሮት ከሆነ አላህ። ከዛ ውጭ ግን ለምን የሰው ኑሮ ለመበጥበጥ ትነሳለህ? ለዚህ እኮ ነው ሰው ሊያፋታ ይሯሯጣል። ሰው ሊያፋታ የሰው ሚስት ሊያገባ ማለት ነው። ተወው፣ ለአንተ ያለው ተቀምጧል። ያቺ ሴት እዛ ሁና ሙሐመድ ጋር ሁና ጥሩ ናት። አንተ ጋር ስትመጣ ነብር ልትሆን ትችላለች። አታውቅም፣ የምታውቀው ነገር የለም። እረፍ እረፍ። በቀዷ ቀደር እመን። በቀዷ ቀደር የሚያምን ሰው አይመቀኝም፣ ምቀኛ አይሆንም፣ አይሆንም፣ ምቀኛ ነው። ስለዚህ ይህንን ያዝልን። ሌላ አላህ ጋር ያጣልሃል። ሰኸጥ ረብ የጌታን ቁጣ ያመጣብሃል። እኔ በሰጠሁት፣ እኔ በፈረድኩት፣ እኔ ባስቀመጥኩት ተቃውሞ ነው ወይ? ላ ሙዓቂበ ለሑክሜ ለሱ ብየን ምን የለም ይግባኝ የለም የለም፣ የፈረደው ነው የሚሆነው። አንተ እየተከታተልክ እንደዚህ መሆን ነበረበት መሆን ነበረበት እርማት ስለሚያመጣ በጣም አደጋ ነው፣ አደጋ ነው፣ አደጋ ነው፣ አደጋ ነው ነው የምላችሁ። ወደ አላህ ሱብሓነሁ ወተዓላ እንመለስ። ነርጂዕ ወነቱብ ኢለላሂ ዐዘ ወጀል። አላህ ይጠብቀን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሕያኩም አላህ።